ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የዘላለም ሕይወት ሳምንታዊ ፕሮግራማችን ነው። የወንጌል አገልግሎት ተጀምሯል። ክብር ሁሉ ለእግዚአብሔር ይሁን። ይህንን መልእክት ለሌሎች በማድረስ አብረን ጌታን እንድናገለግል በጌታ ፍቅር ጥሪዬን አስተላልፋለሁ። ተባረኩ። Okay። ቤተ መቅደስና ቤተ ክርስቲያን በሚል ርዕስ ነው የገባሁት። አሜን። ተባረኩ። ሻሎም ብያለሁኝ ቅዱሳን ተባረኩልኝ። ጸጋ ይብዛላችሁ። ኢየሱስ ለዘላለም ጌታ ነው። ያድናል፣ ይታደጋል። ሃሌሉያ። ከመወለዴ ከመታሰቤ ጀምሮ የማትለወጥ የማትለየኝ ወረት የሌለበት አንተን ነው ያየሁት። ከመወለዴ ከመታሰቤ ጀምሮ የማትለወጥ የማትለየኝ ወረት የሌለበት አንተን ነው ያየሁት። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ ለኔስ ወዳጅ አንተ ነህ፣ ዘመን የማይለውጥ። ለካስ ሁሉ ነገር ያልፋል፣ ለካስ አለ መጨረሻ፣ ለካስ እኔስ ወዳጅ አለኝ ኢየሱስ ከክፉ ማምለጫ። ሃሌሉያ። ለካ ሁሉ ነገር ያልፋል፣ ለካስ አለ መጨረሻ፣ ለካስ እኔስ ወዳጅ አለኝ በቃ ከክፉ ማምለጫ። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ ለኔስ ወዳጅ አንተ ነህ፣ ጊዜ የማይለውጥ። ለካስ ሁሉ ነገር ያልፋል፣ ለካስ አለ መጨረሻ፣ ለካስ እኔስ ወዳጅ አለኝ ኢየሱስ ከክፉ ማምለጫ። ሃሌሉያ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የዘላለም ሕይወት የወንጌል አገልግሎት ነው። ይህንን አገልግሎት በመላው ዓለም ሆናችሁ የምትከታተሉ ወገኖቼ በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንጸልይና አጭር ጸሎት እንጀምራለን። በመንፈስ ሆናችሁ አብራችሁ ጸልዩ። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ፣ በአንድ ልጅ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጸጋ ስለበዛልን፣ ምሕረት ስለበዛልን፣ ያንተን የሕይወት ቃል ይህንን የመዳን ወንጌል ለሰዎች እንዳደርስ ለኔ ለባሪያህ ጸጋህን ስላበዛህልኝ፣ ለሚሰሙኝ ሁሉ የመዳን ምክንያት የሆነው ቃል እግዚአብሔር ሆይ ያለመከልከል እየደረሰ ስላለ አመሰግንሃለሁ። በዚህ ስላሉ ወገኖቼ አሁን ይህን መልእክት በቀጥታ የሚከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁን። አባት ሆይ ለጭንገፋ የሚወጣ፣ ለረብሽ የሚወጣ የክፋት አሰራር፣ የሰዎችን አእምሮ የሚይዝ፣ ወንጌል እንዳይሰሙ የሚከላከል የሲኦል አጀንዳ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ክብር ላንተ እናመጣለን። አባት እግዚአብሔር ሆይ አንተ መልካም ነህ። አንተ ለዘላለም መልካም ነህ። ይሁን ያልከው ይሆናል። ሐሳብህን የሚከለክልና የሚቃወም ማንም የለም። እግዚአብሔር ሆይ ዛሬ ደግሞ ብዙዎች እንዲድኑ፣ እንዲያመልጡ፣ የቤተ መቅደስና የቤተ ክርስቲያንን ልዩነት እንዲረዱ እግዚአብሔር የዘላለም አባት ይሄ መልእክት ይሄ ቃል በኃይል በመንፈስ አሰራር የሰዎችን የአድማስ አለት የሆነ ልብ እየሰነጠቀ እንዲገባ በኢየሱስ ስም እጸልያለሁ። ላልዳኑት መዳን ይሆንላቸው፣ ለዳኑት መጽናትና ማደግ በጸጋ ከፍ ማለት ይሆንላቸው። ለእኔም ለባሪያ ጸጋ ይብዛልኝ። መንፈስ ቅዱስ ጊዜውን ቦታውንና ሁኔታውን ሁሉ አሳልፌ ላንተ ሰጠው። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ይሄ ትልቅ እድል ነው ወገኖቼ። እግዚአብሔርን ማክበር፣ ለእግዚአብሔር መዘመር፣ እሱ አድርጉ ያለንንና ስሩ ያለንን የወንጌል ስራ መስራት እጅግ በጣም መባረክ ነው እና እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። መልእክቱን ለሌሎች share በማድረግ የክርስትና ግዴታችንን እንድንወጣ በጌታ ፍቅር ሁላችሁን አሳስባለሁኝ። ስራው የሁላችንም ነው። ብዙ መዳን ያለባቸው ነፍሳት አሉ። በጣም ብዙ። ህዝባችን እንደምታውቁት በብዙ አይነት እስራትና የአምልኮ ባዕድ አሰራር ውስጥ ነው ያለው። ስለዚህ ህዝብን ለመታደግ በምናደርገው ስራ ውስጥ ሁላችንም ተሳታፊ ሆነን ጌታን አብረን እንድናገለግል share እንድናደርግ በጌታ ፍቅር ሁላችሁን አሳስባለሁ። ቀጥታ ወደ ትምህርቱ ገባለሁ። መዝሙር መጨረሻም ላይ ዘምርላችኋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። I know መዝሙር በደንብ መዘመር ያስፈልጋል። የጌታ ስም የሚከብርበት ስለሆነ አምልኮ ስለሆነ እንዘምራለን። ምንም ጥያቄ የለውም። እንዘምራለን። ክብር ሁሉ ለእግዚአብሔር ይሁን። እሺ፣ ቤተ መቅደስና ቤተ ክርስቲያን በሚል ርዕስ ነው የምንማረው። የዚህ ትምህርት መሰረታዊ ዓላማው ሰዎች ስለ ቤተ ክርስቲያንና ስለ ቤተ መቅደስ ትክክለኛ የሆነ ግንዛቤ ዕውቀት እንዲኖራቸው፣ በተለይም በምድራችን በኢትዮጵያና በምድራችን በኤርትራ ክብር ሁሉ ለእግዚአብሔር ይሁን። ይሰማል አይደለ? በደንብ ድምጽ ያስተጋባል። Okay፣ እስቲ አሁን ጥሩ ነው፣ ይሰማል። አሁን አስተያየታችሁን አሁን አስቀምጡልኝ፣ ቀንሼዋለሁኝ። አሁንም ያስተጋባል ድምጹ። ክብር ሁሉ ለእግዚአብሔር ይሁን። አሁን ጥሩ ይመስለኛል።
እሺ፣ እንቀጥላለን። አሁን ክብር ለኢየሱስ ይሁን። አሁን ይሰማል? ጥሩ ሆኗል። በጣም ጥሩ። እሺ፣ ቤተ መቅደስ የሚለው ሐሳብ በብሉይ ኪዳን ዘመን የነበረ ሐሳብ ነው። ቤተ መቅደስን እግዚአብሔር ራሱ እንዲሰራ ፈቅዶና ወዶ በደብተራ ማለት በድንኳን ውስጥ ይደረግ የነበረው የብሉይ ኪዳን ስርዓት ምድሪቱን በወረሱ ጊዜ እስራኤላውያን በምድራቸው በዋና ከተማዋ በኢየሩሳሌም መቅደሱ እንዲሰራ እግዚአብሔር እንደፈቀደ የመቅደሱን አሰራር ታሪክ ስናጠና መጽሐፍ ቅዱስ ላይ በግልጽ የተቀመጠ ነገር ነው። ስለዚህ ቤተ መቅደስ በቋሚነት የተሰራ በድንጋይ፣ በከበሩ ዕንቆች፣ በወርቅ፣ በተለያየ ነገር የተሰራ ለመጀመሪያ ጊዜ በኢየሩሳሌም ምድር በሰለሞን ዘመን የታነጸ የተሰራ ቋሚ የአምልኮ ስፍራ ነው ቤተ መቅደስ። ሁላችሁም እንደምታውቁት እስራኤላውያን የብሉይ ኪዳንን ስርዓት የተቀበሉት፣ የአምልኮ ስርዓትን የተቀበሉት በምድረ በዳ ነው። እግዚአብሔር ሙሴን ሲልከው ያገለግለኝ ዘንድ በበረሃ ያመልከኝ ዘንድ ሕዝቤን ልቀቅ ብሎ እግዚአብሔር ሲናገር እንመለከታለን። ሕዝቤን ልቀቅ ያለው በበረሃ እንዲያመልከውና እንዲከተለው የእርሱ የሆነውን ስርዓት እንዲያውቅ ቃሉን እንዲመራበት የእግዚአብሔርን ፈቃድ እንዲፈጽም ነው። እግዚአብሔር ሕዝቡን ከፈርዖን ባርነት ሲያላቅቅ ምናየው። ከዛ ዘመን ጀምሮ በተለይም ሙሴ ጽላቱን ተቀብሎ ከተራራው ከወረደ በኋላ ይሄ የደብተራ ኦሪት ወይም ደግሞ የኦሪቱ ድንኳን ስርዓት በሚገርም ሁኔታ በሄዱበት ስፍራ ሁሉ ያከናውኑት ነበረ። እንግዲህ 40 ዓመት ያህል በበረሃ ተጉዘዋል ወደ ምድረ ርስት ለመድረስ በቃዴስ በርኔ ተጉዘዋል። በሲና ተራራ ደግሞ ይህንን ስርዓት በሙሉ ተቀብለዋል። ዘሌዋውያንን ዘጸአትን ስታጠኑ እግዚአብሔር እንዴት ባለ መንገድ ወደዚህ አምልኮ ስርዓት እንደመራቸውና ራሱ እግዚአብሔር ምን ማድረግ እንዳለባቸው ለሙሴ እየነገረ በሙሴ በኩል ካህናቱን እየመራ እግዚአብሔር ያደረገውን ነገር እንመለከታለን በግልጽ። ይሄ ነገር እስከ ምድረ ርስት ይቀጥላል። የድንኳኑን ስርዓት ሌዋውያን ካህናት የሆኑት ደግሞ የአሮን ቤተሰቦች እያስተዳደሩት እስከ ዳዊት ዘመን ድረስ ዘልቋል ማለት ነው። ይሄ የድንኳን አገልግሎት ምንለው በተለይ ሴሎ ተብሎ በሚጠራው ስፍራ ላይ ድንኳኑ ዳዊት ያንን ሐሳብ እስከሚያመነጭበት ቤተ መቅደስ የመስራት ሐሳብ እስከሚያመነጭ ዘመን ድረስ በሴሎ ነበረ ማለት ነው። ከዛ በኋላ ታቦቱ ሲማረክ እንመለከታለን። ወደ ፍልስጤም ምድር ሲወርድ እናያለን። ከዛ ተመልሶ በዳዊት ዘመን ሲመጣ እናያለን። Okay፣ እነዚህ ሁሉ የታሪኩ ክፍሎች ናቸው። በነገራችን ላይ የድንኳኑ ስርዓት አገልግሎት በበረሃ ከመጀመሩ በፊት በነ አብርሃም ዘመን፣ በነ ኖህ ዘመን አቤል እና ቃኤል ሲያደርጉ እንዳየነው መስዋዕት ይሰዋል። መስዋዕት ተሰውቶ እግዚአብሔርን ያመልኩ ነበር፣ ያከብሩ ነበር። እንዲህ አይነት ስርዓት ነበረ። ሕጉ ከመሰጠቱ አስቀድሞ ይሄ ከሕግ በፊት በነበሩ patriarchs ተብለው የሚጠሩ የእምነት አባቶች ተብለው የሚጠሩ አብርሃም፣ ይስሐቅ፣ ያዕቆብ በነበሩበት ዘመን እንዲህ አይነት ነገር ነበር። ኖህም በነበረበት ዘመን ማለት ነው። ይሰው ነበር፣ እግዚአብሔርን ያመልኩ ነበር። Officially ግን የድንኳኑን ስርዓትና ይሄ የኦሪቱን አገልግሎት ግን እግዚአብሔር ሲሰጥ እንመለከታለን ማለት ነው። Okay፣ ይሄ እስከ ዳዊት ዘመን ይመጣና የዳዊት ዘመን ላይ ዳዊት ለእግዚአብሔር ቤተ መቅደስ መስራት አለብኝ ብሎ ልቡ ተነሳ። ልቡ ተነሳ። እግዚአብሔር ግን በእጅ ደም ስላለ ለኔ ቤት አትሰራልኝም ብሎ በአንደኛ ዜና መጽሐፍ ምዕራፍ 22 ቁጥር 8 ላይ ሲከለክለው እንመለከታለን። ዳዊትን ይከለክለዋል። አንተ ሳትሆን የሚሰራልኝ ልጅህ ሰሎሞን ነው ብሎ ሰሎሞንን ይመርጣል። በዳዊት እጅ ላይ ደም ስለነበረ ከለከለው እግዚአብሔር። ዳዊት ግን ለልጁ ለቤተ መቅደሱ ስራ የሚውል ነገር ከመሞቱ በፊት ያጠራቅም ነበረ፣ ይሰበስብ ነበረ። እንዲህ ባለ መንገድ ወደ ሰለሞን ዘመን እንመጣለን። አደራ ሲሰጠው እናያለን። አንደኛ ዜና ምዕራፍ 22 ቁጥር 3 ላይ ሰሎሞን እንደ አባቱ ትእዛዝ የተቀበለውን አደራ ያንን አደራ ተቀብሎ ቤተ መቅደሱን ሲገነባ እንመለከታለን ማለት ነው። በመጨረሻም በምስጋና በጸሎት መስዋዕት ሰውቶ ቤተ መቅደሱን ሲያስመርቅ እግዚአብሔርን ሲያከብር ለሕዝቡ ሲጸልይ እንመለከታለን ማለት ነው። አንደኛ ነገሥት ምዕራፍ 8 ላይ ይህንን ታሪክ እናያለን። እና ይሄ የቤተ መቅደሱ ስራ እግዚአብሔር እንዲመለክበት ታስቦ ከባርነትና ከስደት ሕይወት መልሷቸው ከተማ እግዚአብሔር ሲሰጣቸው ምድረ ርስት ሲሰጣቸው በምድራቸው ላይ ያንን የሰለሞን ቤተ መቅደስ ታነጸ ማለት ነው። ስለዚህ በቋሚነት በሰንበት ዕለት እየተሰበሰቡ ለእግዚአብሔር ምስጋና ያቀርቡበታል፣ ያመልካሉ እግዚአብሔርን። ይሄ ቤተ መቅደሱ የተመሰረተበት የጀርባ ታሪክ ይህንን ይመስላል። በአጭሩ ነው የምነግራችሁ። So በዛ ቤተ መቅደስ ውስጥ በጣም ብዙ ነገሮች አሉ፣ ብዙ ነገሮች አሉ። ሐዋርያው ጳውሎስም የሚናገራቸው ነገሮች አሉ። መጽሐፍ ቅዱስ ላይ በብሉይ ኪዳንም በቤተ መቅደስ ውስጥ የነበሩት ምን ምን እንደነበሩ ይናገራል። በተለይም ዕብራውያን ላይ ሄደን ስንመለከት ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ዕብራውያን ምዕራፍ 9 ቁጥር 1 ጀምሮ ነው እያነበብኩ ያለሁት። በደንብ አስተውላችሁ ስሙ። ሰው የቤተ መቅደስንና የቤተ ክርስቲያንን ልዩነት ካልተረዳና ካላወቀ በምንም ተአምር ወደ አዲስ ኪዳን እውነት ሊመጣ አይችልም። አሁን በምድራችን የምናየው የኦርቶዶክስ የባዕድ አምልኮ አሰራር የቤተ ክርስቲያንንና የቤተ መቅደስን ምንነት ባለመረዳት የመጣ ስለሆነ የተቀላቀለ የብሉይ ኪዳን ስርዓት፣ የተቀላቀለ የኦሪት ስርዓት፣ የቀረ በአዲስ ኪዳን ሊደረግም ሊታሰብም የማይገባው ነገር በምድራችን ላይ ሲደረግ እንመለከታለን። ድንኳን ይጣላል፣ ቤተ መቅደስ ነው ይባላል፣ እዚህ ውስጥ ቅድስተ ቅዱሳን ነው ይባላል፣ በዚህ ውጡ በዚህ አትግቡ ይባላል። ይሄ ቤተ ክርስቲያንን አለመረዳት ነው። በቃ የእግዚአብሔርን ቃል አለማሰብና አለማስተዋል ነው። ብሉይ ኪዳንንና አዲስ ኪዳንን አለማገናዘብ ነው። ቤተ መቅደስንና የቤተ ክርስቲያንን ልዩነት አለመገንዘብ ነው። በደንብ ስሙኝ። ሐዋርያው ጳውሎስ ዕብራውያንን የጻፈው ሐዋርያው ጳውሎስ እንደሆነ ነው ማምነው እኔ። ሐዋርያው ጳውሎስ የቀረውንና አዲስ የተጀመረውን ስርዓት በማነጻጸር ነው ዕብራውያንን ሲጽፍ የምንመለከተው። ኪዳኑ ብሉይ ኪዳን የቀረ የተሻረ፣ አዲሱ ኪዳን የጸና መሆኑን እንደዚሁም ደግሞ የቤተ መቅደስ አገልግሎት መቅረቱን፣ ቤተ ክርስቲያን መመስረቷን ይኸውላችሁ ቤተ ክርስቲያን መመስረቷን የሚያሳይ ትምህርት ያለው ጽሑፍ ነው የዚህ የዕብራውያን መጽሐፍ። በደንብ በነገራችን ላይ አንድ ኦርቶዶክሳዊ የዕብራውያንን መጽሐፍ የሚያጠና ከሆነ ሌላውም ሕዝብ አማኙም ቤተ መቅደስንና ቤተ ክርስቲያንን ለይቶ ማወቅ ይችላል። ብሉይ ኪዳንንና አዲስ ኪዳንን ለይቶ ማወቅ ይችላል። የታቦትን አገልግሎትና በአዲስ ኪዳን ያለውን በመንፈስ የሆነ በስጋ ልብ በፊደል ሳይሆን በመንፈስ የሆነውን አምልኮ በልባችን ጽላት የተጻፈውን የእግዚአብሔርን ቃል ማወቅና መረዳት ይችላል ማለት ነው። ስለዚህ ጳውሎስ ምን አለ? ዕብራውያን 9 ቁጥር 1 ላይ ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የዚህ ዓለም መቅደስ ተብሎ ነው የሚጠራው ቤተ መቅደስ። ቤተ መቅደስ አሁን ልክ በዚህ በኦሪቱ understanding የኦርቶዶክስ ግንዛቤ ምንድነው? መቅደስ ነው የሚሉት፣ ቤተ መቅደስ ነው የሚሉት። በአዲስ ኪዳን ግን የቤተ መቅደስ ግንዛቤ የለም። ተለውጧል። በምን ተለውጧል? እንዴት ተለወጠ የምንለው ጥያቄዎች እመልስላችኋለሁ። ስለዚህ የዚህ ዓለም መቅደስ ሌላ መቅደስ አለ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። የዚህ ዓለም መቅደስ የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ ይኸውላችሁ ነበር ነው የሚለው። Please በደንብ ተባረኩ። እሺ ድምፁን የተስተካከለ መስሎኝ ነበር። አንዳንድ ሰዎች አሁንም ሐሳብ ያነሳሉ። So አሁን ምናልባት ጥሩ ሊሆን ይችላል ብዬ አስባለሁ። Okay፣ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እሺ አሁን እንዴት ነው? ጥሩ ይመስለኛል። አሁንም ቀንሼዋለሁኝ፣ በደንብ በደንብ ቀንሼዋለሁኝ። አሁን ጥሩ ነው፣ ይሰማል። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። Okay።
ክብር ሁሉ ለእግዚአብሔር ይሁን። እሺ አሁን hopefully ቀይሬዋለሁኝ፣ ጥሩ ይሆናል ብዬ አስባለሁ። መልካም፣ ኢየሱስ ጌታ ነው። በጣም ጥሩ። ስለዚህ ሐዋርያው ጳውሎስ ስለ መቅደሱ ምንነት ሲናገር ምንድነው የሚጠቀመው ቃል? ነበር የሚል ቃል ነው የሚጠቀመው። ይሄንን የሚጽፈው ራሱ አይሁዳዊ የነበረ ሰው ነው። እንግዲህ ከፈሪሳውያን ወገን የነበረ ከብንያም ነገድ የተወለደ ሰው ነው ሐዋርያው ጳውሎስ እና የመቅደሱን ስርዓትና አገልግሎት ጠንቅቆ የሚያውቅ ነው። እና በዚች የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው፣ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በህሊና ፍጹም ሊያደርጉት አይችሉምና። በደንብ ሰው ማንበብ ነው ያለበት። በቃ የመቅደሱን የብሉዩን አገልግሎት ለመረዳት ዕብራውያንን ሰው ማጥናት አለበት። በነገራችን ላይ I have a plan ዕብራውያንን continuously ከምዕራፍ 1 ጀምሮ ማጥናት እንዳለብን ይሰማኛል። በተለይ ለኦርቶዶክሳውያን ወገኖች ይሄ የተሻለ ዕውቀት እንደሚያስጨብጥ አምናለሁኝ። ሰው ከተማረ እውነቱን ማወቅ አያቅተውም። እግዚአብሔር ደግሞ ይረዳዋል። እኔ የማውቀውን በቅንነት አካፍላችኋለሁ። ወገኖቼ ተምራችሁ እውነቱን ወደ ማወቅ መድረስ ደግሞ የእናንተ ፈንታ ነው የሚሆነው። እኛ በቅንነት የገባንን እውነት እንገልጣለን። ሐዋርያው ጳውሎስ እንዳለ በቅንነት ወንጌልን እንሰብካለን እንዳለ ወንጌልን እንሰብካለን።
Okay፣ ልጨርሰው። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን፣ ሌላ ደግሞ መቅደስና ድንኳን ያሳየናል ጳውሎስ። ሌላ ለዚህ ፍጥረት ያልሆነች የመጀመሪያው የብሉይ ኪዳኗ በዚህ ዓለም ያለ መቅደስ ነው የተባለው፣ በዚህ ዓለም ያለ መቅደስ። ሁለተኛውን ግን በሰው እጅ ያልተሰራ ሰማያዊ መቅደስ ነው የሚያሳየን። ተመልከቱ። ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። እቺ ሰማያዊቷ መቅደስ ናት። እቺ እግዚአብሔር አብ የተከላት መቅደስ ናት። በሰማይ ያለች ናት። ሊቀ ካህኑ የገባባት መቅደስ ናት። የእግዚአብሔር ሕልውና ናት። የሰው እጅ አልሰራትም፣ አልተጠበበባትም። ሰዎች ሊገቡበት አይችልም። መላእክት አይገቡባትም። ማርያም አትገባበትም። ተክለ ሃይማኖት አይገባበትም። መላእክቱ አይገቡበትም። ሊቀ ካህኑ ብቻውን እሱ ብቻ ነው የሚገባው። የዘላለምን ቤዛነት አግኝቶ አንድ ጊዜ ነው የሚለው፣ አንድ ጊዜ። ክብር ምስጋና ለኢየሱስ ይሁን። ወደ ቅድስት ቅድስት ተብላ ወደምትጠራው ወደ ከበረችው ስፍራ ወደ እግዚአብሔር አብ ማደሪያ ደሙን ይዞ የገባው ኢየሱስ ብቻ ነው። So አሁን የሚያነጻጽርልን ምድር ላይ ያለው መጀመሪያ እግዚአብሔር ለሙሴ ድንኳን እንዲሰራ ሲነግረው አሳይቶታል። Vision በተራራ ላይ እንዳየኸው ምሳሌ አድርገህ ትሰራ ዘንድ ተጠንቀቅ እያለ ያሳየው ነገር አለ። ስለዚህ በሰማይ ያለችውን መቅደስ የሚያገለግለው ሊቀ ካህን ኢየሱስ ነው። እዚህ ምድር ላይ የምናየው ምድራዊ መቅደስ ተብሎ ተጠርቷል። ሰማይ ላይ ደግሞ ሰማያዊቷ መቅደስ፣ ይችን መቅደስ ይችን ቅድስት ኢየሱስ አንድ ጊዜ ፈጽሞ ደሙን ይዞ ገብቶባታል አለ። By the way ኢየሱስ ደሙን ይዞ ስለገባ አሁን የወንድሞቻችን ከሳሽ ከሰማይ ተጥሏል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። የወንድሞች ከሳሽ ይኸው ኢዮብን ሲከስ ታየዋለህ። በሰማይ በመላእክት ዘንድ ቆሞ ኢዮብን ሲከስ የምታየው ጠላት አለ፣ ዲያብሎስ። በትንቢተ ዘካርያስ ምዕራፍ 3 ላይ ካህኑን እድፋም ጥምጣም አልብሶ ይከሰው የነበረ፣ በቀኙ ቆሞ እንደ ወዳጅ ይከሰው የነበረ ጠላት አለ። ይሄንን ነው አሁን ራእይ ዮሐንስ ምዕራፍ 12 ላይ የወንድሞቻችን ከሳሽ ተጣላ። ኢየሱስ ደሙን ይዞ ሲገባ ከሳሽ ሊቆም አይችልም። ደሙ የማስተስረይ አቅም ስላለው፣ ለዘላለም ምስክር ስለሆነ፣ የጽድቃችን ምክንያት ስለሆነ ከሳሽን አሽቀንጥሮ ወርውሮታል። አሁን ስፍራው በክርስቶስ ኢየሱስ ቁጥጥር ስር ነው። ሰማያዊቷ መቅደስ እንደዚህ አይነት ስራ የሚሰራባት ናት። ሰዎች ምድራዊ በሆነ ነገር የሰማዩን መከለል የለባቸውም። አሁን በምድር ቤተ መቅደስ ብሎ ደም አፈሳለሁ፣ ደም እሰዋለሁ፣ መስዋዕት አቀርባለሁ ምናምን የሚባል ድራማ የለም። ቄስ ቆሞ የሚያስተሰርየው ምንም ነገር የለም። ይሄ ነውር ነው፣ በጣም ነውር ነው፣ ኃጢአት ነው። ታቦት እያሉ ማሟረት፣ ደም ጽዋ ይዞ ይሄ ደም ነው ብሎ አሁን ነው የምንሰዋው ነው የሚሉት። ደግሞ የሚያሳዝነው ነገር አሁን እንሰዋለን ይላሉ። ይሄ ለኃጢአታችሁ ነው፣ ይሄንን እየሰዋን ያለ ነው ብለው ሰው እንዲቆርብ ይደረጋል ማለት። ይሄ ነውር ነው፣ ነውር ነው። መታሰቢያ አድርግ እንጂ መስዋዕት ሰዋ አልተባልክም። መስዋዕትማ ከ2000 ዘመናት በፊት ተሰውቶ አብቅቷል። በቃ ምንም መሰዊያ ብለህም ታቦት ብለህ እንጨት ብለህ የምትደረድረው ምንም አይነት ነገር የለም፣ አያስኬድም። Okay፣ እንደዚህ ይላል። ወደ ቅዱስ በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና ፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ይሄ የአዲስ ኪዳን መስዋዕት የሚሰዋበት ወይም ደግሞ እግዚአብሔር አብ ልጁን አሳልፎ የሰጠበት መንገድ ለዘላለም ሰዎችን ከሞተ ስራ ነፃ የሚያወጣ ነው። አስገራሚ ነው። ያኛው ስጋን ነው፣ ይሄ ግን ነፍስን ነው። ስለዚህ ወደ መቅደስ እያለ ሰማይ ላይ የተሰራውን ደሙን ይዞ የገባበትን ሂደት ክርስቶስ ሊቀ ካህን ሆኖ አማላጅ ሆኖ ይኸው አሁን እኮ ሊቀ ካህናት ተብሎ የሚጠሩ የኦርቶዶክስ ቄሶች አሉ። ሊቀ ካህናት እከሌ፣ ሊቀ ካህናት እከሌ። እኛ የምናውቀው ካህናት፣ ይሄ የክርስቶስ መንግስት የካህናት መንግስት ነው። እኛ ሁላችን ካህናት ነን በአዲስ ኪዳን። ሃሌሉያ። እኛ ሁላችን ምኖች ነን? ካህናት ነን። ካህናት ነን። ኢየሱስ ደግሞ ምንድን ነው? ሊቀ ካህናት፣ የካህናት የኛ ሊቅ የበላይ ዋናው እሱ ነው። ሃሌሉያ። እዚህ ምድር ላይ የምታስቀምጠው ሊቀ ካህን የለም። በቃ ይሄ ሰዎች የፈጠሩት ተረት ተረት ነው እንጂ የእግዚአብሔር ቃልማ የሚለው የንጉሥ ካህናት ናችሁ የሚለው እኛን ነው። ያመኑትን በሙሉ የሚጠራው መጽሐፍ ቅዱስ ካህናት ብሎ ነው፣ ነገስታት ብሎ ነው። እኛ ነገስታት ነን፣ ኢየሱስ ንጉሰ ነገስት ነው። እኛ ካህናት ነን፣ ኢየሱስ የካህናት አለቃ ነው። ይሄንን ማወቅ ከተቻለ በምድር ላይ በሃይማኖት ሰበብ የሚደረግ አፈና፣ በሃይማኖት ሰበብ የሚደረግ የገንዘብ ስራ ከምድሪቱ ላይ ይወገዳል። ሰዎች እውነተኛውን የእግዚአብሔርን ቃል በመረዳት ወደ ዘላለም ሕይወት መምጣት ይችላሉ። Okay፣ እንደዚህ ይላል። ከዛ ቀጥሎ ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት ተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ማን ነው እሱ? ኢየሱስ ክርስቶስ። ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና ፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። መቅደስ ከተባለ ደም የሚረጭበት ብሉይ ኪዳን የሚከናወንበት ነው። አሁን እኛ የቤተ ክርስቲያን ጽንሰ ሐሳብ ውስጥ ነው የምንኖረው እንጂ የቤተ መቅደስ አሰራር ውስጥ አይደለም የምንኖረው። ይህን በደንብ እንድትረዱኝ ይፈልጋሉ። የቤተ ክርስቲያን ጽንሰ ሐሳብ በክርስቶስ ኢየሱስ ደም የተጀመረ የአዲሱ ኪዳን አሰራር የሚከናወንባት የአማኞች ኅብረት ናት። እመጣበታለሁ። እኛ አሁን ቀይረናል ማለት ነው። ከቤተ መቅደስ mentality ወጥተን እኛ ራሳችን ቤተ መቅደስ መሆናችንን አምነን የቤተ ክርስቲያን አሰራር ውስጥ ገብተናል ማለት ነው። Okay። ካለበለዚያ ቤተ መቅደስ ሚል ከሆነ ይሄ ቅድስት ነው ይሄ መቅደስ ነው እያለ ብሉይ ኪዳንን መኖር የሚመኝ የሚያምረው ከሆነ እነዚህ ሁሉ ማነባቸው ነገሮች መኖር አለባቸው። ደም መረጨት አለበት። ብሉይ ኪዳን ናፋቂ ከሆነ፣ ቤተ መቅደስ የሚል ከሆነ፣ ታቦት የሚል ከሆነ ሙሉ ፓኬጁ መምጣት አለበት ተሰብስቦ ከብሉይ ኪዳን ምን መኖር አለበት? ቢላዋ፣ ሰይፍ፣ በሬ የሚታረድ በግ እዛው መቅደስ ውስጥ፣ እቃው ላይ ደግሞ መረጨት አለበት። ምኑ? ደሙ፣ የበጎቹ ደም። የለመለመች የአሮን በትር ማቆም አለብህ። መቅደስ ምትል ከሆነ የለመለመች የአሮን በትር፣ typical የአሮን በትር ነበራ። አሁን እኮ የደረደረልን ከቁጥር 1 እስከ 6 ድረስ የደረደረው እኮ እዛ ውስጥ የነበሩ ነገሮች ናቸው። መና፣ የመናው ምልክት አለ። በበረሃ የበሉት መና ለምልክት የተቀመጣል። ጽላቶቹ አሉ። ማን የጻፈባቸው? እግዚአብሔር የጻፈባቸው። አንተ የቀረጽከው አራት ማዕዘን እንትን አይደለም። እሱ ታቦት አይደለም። እሱ ሟርት ነው። ህዝባችን ላይ የተሟረተ ሟርት ነው። እግዚአብሔር የተናገረውን ቤተክርስቲያን ማከናወን አለባት። እንደ ቃሉ መሰረት ነው ልንኖር የሚገባን። ስለዚህ የወርቅ ማዕጠንት፣ አሁን ወርቅ ቅብ የተቀቡ ሻኩራ ያለባቸው ነገሮች ይዘው ይቀልዳሉ። ሁለንተናዋ በወርቅ የተለበጠ የኪዳን ታቦት፣ መቅረዝ። ከዛ ደግሞ ከሁለተኛው መጋረጃ ወዲያ ቅድስት በምትባለው በዚያ ውስጥ የወርቅ ማዕጠንት፣ ሁለንተናው በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት። እነዚህ ነገሮች ነበሩ ቤተ መቅደስ ውስጥ። ደምም ይረጫል። Okay፣ ከሙሴ ዘመን ጀምሮ ይሄ ስርዓት ሲከናወን ነው የመጣው ማለት ነው።
እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። በእጅ ወደ ተሰራች አልገባም። ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ስለዚህ ሙሴ አደርገው የነበረው ነገርና ሰለሞን ባነጸው ቤተ መቅደስ ውስጥ ከዛ በኋላ ሲፈርስ ሲገነባ በኖረው ቤተ መቅደሱ ሲደረግ የነበረው የሰማዩን የሚያሳይ ክርስቶስ እስከሚገለጥ ድረስ ሊደረግ የሚገባው የምሳሌ የጥላ አሰራር ነበረ የሚለውን ቃል ነው ሐዋርያው ጳውሎስ key word አድርጎ የሚጠቀመው፣ ቁልፍ ቃል አድርጎ የሚጠቀመው ነበረ እያለ ነው። ስለዚህ ወደ ሰማያዊቷ ገባ። ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። አሁን ሁለተኛ ጊዜ በአብ ፊት የሚታየው ክርስቶስ ኢየሱስ ነው። ወደ ሰማያዊቷ መቅደስ የገባው ክርስቶስ ኢየሱስ ነው። ይሄንን እዛው ዕብራውያን ምዕራፍ 8 ላይ ቁጥር 2 ላይ ስታነቡ፣ ቁጥር 1 ጀምሮ ስታነቡ ዕብራውያን 8 ቁጥር 1 ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እውነተኛይቱ ድንኳን የምትባላለች። Okay፣ ለዛችኛዋ ጥላ ነበር። ስለዚህ አንድ ጊዜ ፈጽሞ በመሞት ራሱን በመሰዋት ለአብ ራሱን በማቅረብ የኛን በደልና ኃጢአት ያስወገደው ክርስቶስ ኢየሱስ ነው። አሁን የመቅደስ ስርዓት የሚባል ነገር በአዲስ ኪዳን የለም። አበቃ፣ የለም። ይሄ ለእስራኤላውያን እንኳን አልበጀም። ሲፈርስ ሲሰራ እንደኖረ ነው የምናውቀው። ቤተ መቅደሱም መታጠቢያ ሳህን ነበረ። ለግምጃ ቤትና ለሹሞች መኖሪያ ክፍሎች ነበሩ። በዚህ በቤተ መቅደሱ አብሮ የታነጸ እንደተቃጠለ እንደፈረሰ ቤተ መቅደሱ እንደፈረሰ እናውቃለን። በተደጋጋሚ እንደተሰራ እናውቃለን። የኢየሩሳሌም ቅጥሮች ሲፈርሱ ቤተ መቅደሱ አብሮ ሲቃጠል ሲፈርስ እንመለከታለን። ያኛው ኢየሱስ የገባበት አይፈርስም። ሃሌሉያ! ሄሮድስ አይደርስበትም። ሊያንጸውና ሰፋ አድርጎ ሊሰራው አይችልም ሄሮድስ። ክርስቶስ በመጣበት ዘመን በስጋ በተገለጠበት ዘመን ሄሮድስ ያሳደሰው እንትን ነው የምናየው፣ ቤተ መቅደስ ነው የምናየው። ሊያውም ታቦቱ አልነበረበትም፣ እሱ ራሱ የለም። ዘሩባቤል ያሳነጸውም ነበረ ድጋሚ ያሰራው፣ ሄሮድስ ያሳነጸው አለ። በ70 ዓመተ ምህረት ደግሞ ይሄ ራሱ ሄሮድስ ያሳነጸው ቤተ መቅደስ እንደፈረሰ አሁን እንደምናየው ኢየሩሳሌም ሄዳችሁ ያያችሁ ሰዎች ካላችሁ ያ ቤተ መቅደስ ስፍራው ፈራርሶ እንደውም አዲስ የሙስሊሞች መስጊድ ተሰርቶበት እናያለን። ጨረቃ ነው ላዩ ላይ ያለው። ያንን ስፍራ በዚህ በእስልምና መስፋፋት ዘመን ክሩሴዶች በሚደረጉበት ዘመን በቱርክ መንግስት በሌሎቹም የሙስሊም መንግስታት በተደረገ ጦርነት ያ ስፍራ ብዙ ሲፈርስ ሲሰራ የኖረ ነው በነገራችን ላይ። እና አሁን የእስላም መስጊድ ሆኖ ታንጾ ተቀምጧል ማለት ነው። አሁን ስትሄዱ ኢየሩሳሌም ማየት ይቻላል። በቃ ቤተ መቅደሱ ራሱን ሊያተርፍ አይችልም። ህንፃ ነው በቃ። አሁን የቤተ መቅደስ አሰራርና ሂደት አሰራሩና ስርዓቱ በሙሉ ምን ሆኗል? አልፏል ማለት ነው። አሁን ክርስቶስ ወደ ሰማያዊቷ መቅደስ ወደ ተሻለው ማለት በሰው እጅ ወዳልታነጸው እንደገባ ነው ልነግራችሁ እየፈለግኩ ያለሁት። ምዕራፍ 9ን አንብቤላችኋለሁ። ምዕራፍ 8 ላይ ደግሞ ወደ ኋላ ተመልሳችሁ አንድ ምዕራፍ ዕብራውያን ምዕራፍ 8 ቁጥር 1ን አንብቡ። እንዲህ ይላል፣ ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። በጌታ የተተከለች ናት። እና ጉዳዩ ያለው ላይ ነው። በቀራንዮ ስራውን ፈጸመ ክርስቶስ፣ በሰማያዊቷ መቅደስ ግን ገባ ይለናል። በቃ ገባ ካለ እዚህ ጋር ያለ የምሳሌ አሰራር፣ የጥላ አሰራር፣ ጊዜያዊ ነገር ሙሴና ካህናቱ እንዲያደርጉ የተፈቀደላቸው የሰውን ስጋ ሊያነጹ የሚችሉ መንፈስን ግን ከሞተ ስራ ሊያነጹ የማይችሉ ነገሮች በሙሉ ትተዋለህ ማለት አራግፈህ ትወጣለህ ማለት ነው። በቃ ግባ ወደ አዲስ ኪዳን ወገኔ፣ ኦርቶዶክሳውያን ወገኖች፣ ኤርትራውያን፣ ኢትዮጵያውያን please ወደ አዲስ ኪዳን ግቡ። ወደ አዲስ ኪዳን ግቡ። ሲጀመር ብሉይ ኪዳንንና አዲስ ኪዳንን ቀላቅሎ ለመሄድ የታሰበ አካሄድ ነው ኦርቶዶክስ የምናየው። አይሆንም፣ አይሆንም። ባለቤቱ ራሱ ያላለውን ነገር ማንም ተነስቶ ሊያደርገው አይችልም። ለዚህ ነው ህዝባችን የእግዚአብሔር መንግስት እንዲወርስ ቋንቋ የሚሰማ ህዝብ ስለሆነ ይህንን የምንናገረው፣ ወንጌል የምንመሰክረው በጌታ የተተከለች ናት። በነገራችን ላይ የጥንቶቹ አባቶች ይሄንን ነው የሚያምኑት። ኦርቶዶክስ ውስጥ ያሉ የጥንት አባቶች እንደዚህ ከመበላሸቷ በፊት ኦርቶዶክስ የነበሩት አባቶች ምን ብለው ይጸልዩ ነበረ ስንል ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ በግዕዝ እንዲህ ይሉ ነበረ። ምን ማለት ነው? ሊቀ ካህናት ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆመው ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆመው ሊቀ ካህን ኢየሱስ ክርስቶስ ነው ማለት ነው። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ፣ እግዚአብሔር በተከላት ሰማያዊት ድንኳን ውስጥ መቅደስ ውስጥ ለቅዱሳን የሚቆመው ሊቀ ካህን ኢየሱስ ነው። ውእቱ ኢየሱስ። አሁን ነው ይሄ እኮ በቅርብ እኮ ነው እንደዚህ ያሉ ነገሮች ምድራችን ላይ እንደ ፋሽን፣ ሃይማኖት እንደ ፋሽን እንደዚህ ሆኖ የመጣው ማለት ነው። ስለዚህ ወደ አዲስ ኪዳን ግንዛቤና እውነት ህዝባችን መምጣት አለበት። ከቤተ መቅደስ mentality ወደ ቤተ ክርስቲያን mentality፣ ወደ ኤክሌሽያ መምጣት መቻል ያስፈልጋል ማለት ነው። ዘወር ሲያደርገው ከቤተ መቅደስ የትምህርቱን ሂደት ዘወር ሲያደርገው ጌታ ኢየሱስ እንዲህ አለ። ዮሐንስ ወንጌል ምዕራፍ 2 ቁጥር 20 ላይ ወስዳችኋል። አሁን በአዲስ ኪዳን ቤተ መቅደስ ምን እንደሆነ ጌታ ኢየሱስ ሲናገር እንዲህ አለ። ቤተ መቅደሱ እኮ እያለ ነው። ቤተ መቅደሱ እያለ ኢየሩሳሌም ውስጥ በስጋ በሚመላለስበት ዘመን ጌታ ኢየሱስ ቤተ መቅደስ ብሎ የራሱን ሰውነት ሲጠራ እናያለን። የገዛ ራሱን ሰውነት ቤተ መቅደስ ብሎ ሲጠራ እንመለከታለን። ምዕራፍ 2 ቁጥር 20 ኢየሱስም መልሶ ቁጥር 19 ጀምሮ post አድርጉት ቅዱሳን፣ ይሄን የምትሰሙ ኤርሚ ሻሎም ብያለሁኝ። ጸጋ ይብዛል ወንድሜ ወንጌላዊ ኤርሚያስ። እሱም ያው እንደኔ ያው ጉሮሮ እስኪጎዳ ድረስ ነው የሚጮኸው ወንጌልን የሚያደርሰው። ጌታ ኢየሱስ ይባርክ። ተባረኩልኝ ቅዱሳን። Share አድርጉት፣ ይሄንን share አድርጉት። እና ኢየሱስ የራሱን ሰውነት ቤተ መቅደስ ብሎ ጠራው። ቤተ መቅደሱ እኮ ቆሟል። ሄሮድስ ያሳነጸው ቤተ መቅደስ ቆሟል። እሱን ተወና ራሱን ቤተ መቅደስ ብሎ መጥራት ጀመረ። ይኸው የትምህርት ለውጥ ይሉሃል፣ ይሄ ነው። የግንዛቤ ለውጥ ይልሃል፣ ይሄ ነው። በቃ ሰው ክርስቶስን የሚያምን ከሆነ ማሰብም መናገርም ያለበት እንደ ክርስቶስ ነው፣ እንደ ጌታ ነው። አምታቶ አጭበርብሮ ይሄ ጥቅስ አለ እንዲህ ነው ብሎ ሰዎችን ምንም የማያውቁ ምስኪን እናቶችንና አባቶችን ማታለል ይቻላል ለጥቂት ጊዜ። ሰውየው ሲያውቅ ግን በጥርሱ ነው የሚበላ፣ በጥርሱ። የኢትዮጵያ ኦርቶዶክስ ምዕመናን እውነቱን በተረዱ ጊዜ እኔ አሁን ከምጮኸው በላይ በጥርሳቸው ነው ካህናቱን የሚበሉት። በቃ የህዝቡን ዘመን የበላ አሰራር በአዲስ ኪዳን ቤተ መቅደስ ብሎ በቃ ማሟረት ማለት ነው። ማሟረት ይሄ እግዚአብሔርን ማምለክ አይደለም፣ ሟርት ነው። ሊያውም ቤተ መቅደሱ የማን ነው? የማርያም፣ የገብርኤል፣ የኡራኤል፣ የሩፋኤል፣ የአርሴማ እየተባለ የሚጠራ ቤተ መቅደስ። How come? የእግዚአብሔር ቤት እኮ ነበር ተብሎ የሚጠራው። ቤቴል ተብሎ ይጠራ ነበር። የእግዚአብሔር ቤት በሴሎ የነበረው የእግዚአብሔር ማደሪያ ተብሎ ይጠራ ነበር። እግዚአብሔርን ማግኘት የሚፈልግ ሰው በሙሉ ወደዛ ስፍራ ይወጣ ነበር። የእግዚአብሔር ቤት even የብሉይ ኪዳኑ ቤተ መቅደስ እንኳን የእግዚአብሔር ቤት ተብሎ ነበር የሚጠራው። አሁን እኮ ምድራችን ላይ ያለው የኦርቶዶክስ አሰራር ስትመለከቱ ቤተ መቅደስ ብለው የሚጠሩት ቤት ራሱ የፍጡራን ነው። You see፣ የፍጡራን ነው። የእግዚአብሔር ቤት አይደለም። አርሴማ የምትነግስበት ቤት እንዴት የእግዚአብሔር ሊሆን ይችላል? ተቀይሮ እንዴት ሚካኤል ነው የሚነግሰው እየተባለ ቤቱ የሚካኤል ነው እየተባለ አንዴ ሽንቁሩ አንዴ ግልብጡ እያሉ የሚያወጡላቸው ስም በሙሉ አሁን እነዚህ የጣዖታት ቤት ናቸው። ምክንያቱም የእግዚአብሔር ቤት ልንለው አንችልም። እንደው ከብሉይ ኪዳኑ አመለካከት አንጻር እንኳን እንመልከተው ከተባለ የእግዚአብሔር ቤት አይደለም። እንዴ የእግዚአብሔር ቤት ከሆነ የእግዚአብሔር ቤት ነው ልትለው የምትችለው። በቃ አይሁድ እንደዚህ አላደረጉ። ብሉይ ኪዳንን እንኳን መሰረት አድርገን ስንነጋገር የማያስኬድ ብዙ ነገር አለ። ስለዚህ ኢየሱስ ትምህርት ለወጠ፣ ትምህርት ቀየረ። ኢየሱስ የመጣው የብሉይ ኪዳንን understanding ወደ አዲስ ኪዳን ለማምጣት ነው። ለዚህ ነው ሰፊውን ጊዜ የወሰደው በትምህርት ነው። 3 ዓመት ተኩል ትምህርት ሲያስተምር እንመለከታለን። ትምህርት ሲያስተምር። ስለዚህ ምን አለ ኢየሱስ? ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ጀምሮ share አድርጉት ቅዱሳን። ምን ይላል? ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አስነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። ተመልከቱ፣ የመሸዋወድ ይሏቸዋል። እንዲህ ነው። አሁን ህዝባችንም ያለበት ሁኔታ እንዲህ ነው። ጌታ የሚናገረው ሌላ፣ ሰው understand የሚያደርግበት መንገድ ሌላ ነው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ሜርዳል ዲባያና ሃሌሉያ። ስለ ሰውነቱ ነው ቤተ መቅደስ የሚለው እንጂ ስለ ድንጋይ አይደለም የሚያወራው ማለት ነው። ስለ እንጨት አይደለም የሚያወራው ማለት ነው። አይደለም። ወደ ቤተ ክርስቲያን እመጣላችኋለሁ። መጀመሪያ የቤተ መቅደስ የሚለውን እንጨርስ። Okay። ስለ ሰውነቱ ማለት በሶስተኛው ቀን ከሞት ሊያስነሳው እንደሚችል እየተናገረ ነው። ብትገድሉኝ እንኳን እነሳለሁ በሶስተኛው ቀን እያለ ነው። ስለዚህ ሰውነቱን መላው ማንነቱን ምን ብሎ ጠራ? ቤተ መቅደስ። በፍጹም ስብዕና ወይም ሰውነቱ ክርስቶስ የመንፈስ ቅዱስ ቤተ መቅደስ ነው። ፍጹም ስጋው ማለት ነው። ኢየሱስ ሁለት ባህሪያት አሉት። ፍጹም አምላክ ነው፣ ፍጹም ሰው ነው። ስለዚህ ሰውነቱን ምን ብሎ ጠራ? ቤተ መቅደስ ብሎ ጠራው። አሁን አንቺ ነሽ ቤተ መቅደስ እህቴ። አሁን አንተ ነህ ወንድሜ። በጌታ በኢየሱስ ክርስቶስ ታምናለህ፣ በመንፈስ ቅዱስ ትታተማለህ፣ አዲስ ፍጥረት ትሆናለህ፣ ዳግመኛ ትወለዳለህ፣ የዘላለም ሕይወት ባለቤት ትሆናለህ፣ ስምህ በሕይወት መዝገብ ይጻፋል። አለቀ። ከዛ በኋላ አንተ ቤተ መቅደስ ነህ። ቤተ መቅደስ ነህ። ሌላ ቤተ መቅደስ እንጨትና ግድግዳ ምናምን ስንቆጥር የምንኖርበት ዘመን አይደለም። እሱ አበቃ። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ እሱ ባስተማረን ትምህርት ልክ ነው የምንኖረው።
እሱ ባስተማረን በቃ ቤተ መቅደሱ እኮ የለም። አሁን እኮ ቤተ መቅደሱ የለም። ዋናው የተሰጣቸው የመቅደስ ስርዓት የነበራቸው እንኳን ትተውታል እኮ ትተውታል። ሮሜ ምዕራፍ 9 ላይ ምን ይላል? ሮሜ ምዕራፍ 9 ላይ ቁጥር 4 ጀምሮ ሮሜ ምዕራፍ 9 ቁጥር 4 post አድርጉ ጥቅሶቹን ቅዱሳን ተባረኩ። እንዲህ ይላል፣ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የተስፋውም ኪዳንም የሕግም መሰጠት የመቅደስም ስርዓት መቅደሱም ስርዓቱም ክብሩም ኪዳኑም የተሰጠው ለማን ነው? ለእስራኤል። የተስፋው ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። የተሰጣቸው ትተውታል፣ ያልተሰጣቸው ይንቧቹበታል። አዮ ኢየሱስ አሰራር ቀይሯል። ኦርቶዶክስ እስከ ዛሬ አልቀየረችም። የሙጥኝ ብሉይዬ ብሉይዬ የብሉይ ኪዳንዬ እያሉ ታቦትዬ ማዕጠንትዬ እያሉ ነው የሚኖሩት። አልቀየረችም ትምህርት ኦርቶዶክስ ትቀይር። ኦርቶዶክሳውያን እርሷ ካልቀየረች አንተ ራስህን ቀይር ወንድሜ፣ አንቺ ራስሽን ቀይር እህቴ። እንዴ እነሱ እስከሚቀየሩ ድረስ እኮ እኛ color ቀየርን እኮ በንዴት ማለት ነው። እንዴ እግዚአብሔር ምን ያህል ይከፋው ይሆን? እኛ ይሄን ያህል ከተጸየፍን እግዚአብሔር የቱን ያህል ይናደድ ይሆን? የቱን ያህል ይቆጣ ይሆን? ኦርቶዶክስ እስከምትቀየር ድረስ አንቺ በማዲያት ፊትሽ እንዳይቀየር ወጣ በይ። በቃ ኢየሱስን ብለሽ መውጣት። የቀብር ስፍራ ነው የሚያስፈልግሽ። የሚቀብር ብዙ ነው። አንቺ ሙች እንጂ ኢትዮጵያ ውስጥ ለቀብር እንዴ ኧረ በደንብ ነው። ሰው ሲታመም ገንዘብ የማያወጣ ሁሉ ለቀብር ማየት ስለሚፈልግ አፈር ውስጥ ስትገባ ማየት ስለሚፈልግ በደንብ ገንዘብ ያዋጣል። በደንብ በቃ ችግር የለበትም። ሰው አሁን የቀብርን ጉዳይ ምክንያት አድርጎ ማን ይቀብረኛል፣ እድር እቁብ ምናምን ብሎ የማያምንበትንና የእግዚአብሔር ቃል ያላለውን የሃይማኖት ድርጅቶች የፈበረኩትን ተረት ተረት ሲከተል ይኖራል ለቀብር ብሎ። ይኸውልሽ እህቴ ኢየሱስ እንኳን የተቀበረው በሰው መቃብር ነው። እንኳን አንቺ ኢየሱስ የተቀበረው የሰው መቃብር፣ የአርማትያው ዮሴፍ ለራሱ ባስቆፈረው መቃብር። የኔ ጌታ ድግስ እንኳን ሲኖር የሰው ቤት አስፈቅዶ ነው። እራት ለመብላት የፋሲካን እራት የሰው ቤት ለቀበሮች እንኳን ዋሻ አላቸው፣ የሰው ልጅ ራሱን የሚያስጠጋበት የለም እያለ በቃ ህይወት ነው የምናወራው። ምድር ላይ የሚቀር ነገር የለም። ይሄ የምታዩት ጋጋታ በሙሉ ኢየሱስ ሲመጣ የለም። በቃ ደስ ይላል የሚሉ ሰዎች እንዴ ለጆሮ የሚኮረኩር ለአይን የሚመች ለልብ የሚደላ ነገር ሃይማኖት ቤት ውስጥ በሽ ነው ታገኛል። እሱ እያለ ግን ክርስቶስን መምረጥ ብልህነት ነው። እሱን ነው እየተነጋገርን ያለ ነው። ስለዚህ የህግ መሰጠት የመቅደስ ስርዓት በሙሉ የነሱ ነው። እነሱ ትተውታል፣ የኛዎቹ አንተውም። መጽሐፍ ቅዱስ አንቺን ነው ቤተ መቅደስ የሚለው ጥቅስ ደግሞ ተጨማሪ። ክብር ሁሉ ለእግዚአብሔር ይሁን። ቆሮንቶስ ምዕራፍ 6፣ አንደኛ ቆሮንቶስ ምዕራፍ 6፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18፣ ቁጥር 20፣ ይቅርታ ቁጥር 20፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ምን እንደሆነ? የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን?
አሁን የግድግዳ አይደለም እግዚአብሔር የሚፈልገው። የፈለገ ያሸበረቀ ሰማይ ጠቀስ ፎቅ ብትሰራለት እግዚአብሔር ምኑም አይደለም። በወርቅ ብታንጽለት this time ምኑም አይደለም። አንድ ልጁን ተቀዳሚና ተከታይ የሌለውን አንድ ልጁን የሰጠህ አንተ ራስህ መቅደስ እንድትሆን ነው። ከዝሙት እንድትሸሽ፣ ከኃጢአት እንድትሸሽ፣ እግዚአብሔርን ከማያከብር ሕይወት እንድትሸሽ፣ ቤተ መቅደስነትህን እንድታውቅ ነው። ኢየሱስ መጥቶ የሞተው ለዚህ ነው። አንተ ነህ ቤተ መቅደስ የሆንከው፣ አንቺ ነሽ ቤተ መቅደስ የሆንሽው። የአጥር የግድግዳ የወሰን ምናምን የለም። አሁን በቃ የለም። በዚህ ሴት አይገባም፣ በዚህ ወንድ ይገባል፣ በዚህ እንትን ይወጣል፣ በዚህ የሚባል ነገር የለም። በቃ የለም። እንደው የአይሁድ እንኳን እኮ እንደዚህ አልከበደም። ስለዚህ ቤተ መቅደስ እኛ ነን። ስጋችን ቤተ መቅደስ ነው። በቃ የማ ማደሪያ? የመንፈስ ቅዱስ ማደሪያ። ኢየሱስ ለዘላለም ጌታ ነው። እዛው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? አታውቁምን? ቤተ ክርስቲያን ውስጥ አሁን የተሰበሰቡ መቅደሶች፣ ሃሌሉያ! 1000 ሰው ያለባት ቤተ ክርስቲያን፣ ኢየሱስን የምታመልክ ቤተ ክርስቲያን፣ በክርስቶስ ኢየሱስ ያመነች ቤተ ክርስቲያን፣ የእግዚአብሔር ልጅ ነው ብላ የተቀበለች ከሆነች፣ ሌሎች ጣዖታት ሌሎች አማልክት ከሌሏት፣ ጽድት ያለ አምልኮ የምታመልክ ከሆነ 1000ው ቤተ መቅደስ ነው። እዛ አዳራሽ ውስጥ የተሰበሰበው አሁን እንጨት ምናምን አይደለም የምታየው፣ የአዳራሽ ትልቅነት አይደለም የምታየው፣ ሰዎች ነው የሚያየው እግዚአብሔር። ሃሌሉያ! ሰዎች ነው የሚያየው። ይኸው እዛ አዳራሽ የተሰበሰበው 1000 ሰው ቢሆን 500 ሴት 500 ወንድ ቢሆን 500 ወንድ ቤተ መቅደሶች፣ ሃሌሉያ! 500 ሴቶች ሆነው ቤተ መቅደሶች፣ የእግዚአብሔር ማደሪያዎች፣ መቅደሶች በቤተ ክርስቲያን ውስጥ ወይም በአዳራሽ ውስጥ ማለት ነው። አዲስ ኪዳን ይሄ ነው። አዲስ ኪዳን ይሄ ነው። ወደ ኢየሱስ ክርስቶስ ትምህርት ህዝባችን እንዲመጣ በጌታ በኢየሱስ ክርስቶስ ስም ጥሪ አስተላልፋለሁ። በወንጌል ስም ጥሪ አስተላልፋለሁ። ወደ እውነት ህዝቡ እንዲመጣ ጥሪ አስተላልፋለሁ። መቅደሶች በአንድ ላይ ሆነው እግዚአብሔርን ሲያመልኩ ማለት ነው። አንቺ፣ እኔ፣ አንተ፣ እኛ ሁላችን መቅደሶች ነን። በእያንዳንዳችን ህይወት ውስጥ እግዚአብሔር አለ፣ መንፈስ ቅዱስ አለ። አማኝ ስትሆን የመንፈስ ቅዱስ ቤተ መቅደስ ነህ። ስለዚህ ስፍራ አያስፈልግህም ላንተ። እንጨት እናንተን የገደበው ነገር አይደለም ላንተ የሚያስፈልግህ። ያለህበት፣ የምትሄድበት፣ የምትረግጠው ስፍራ በሙሉ ላንተ መቅደስ ነው። ሃሌሉያ! ላንተ ቤተ ክርስቲያን። አንተ ራስህ መቅደስ ስለሆንክ የእግዚአብሔር መንፈስ ባንተ ውስጥ ስላለ የምታመልከው አምልኮ፣ የምታደርገው ነገር በሙሉ በእግዚአብሔር ፊት የሚታይ የሚቀርብ ነው የሚሆነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ የቤተ መቅደሱ አሰራር አልፎ ኢየሱስ መጥቶ አሰራሩን ቀይሮት በሙሉ የሞት አገልግሎት የተባለውን በሙሉ አሽቀንጥሮ ወርውሮ አያስፈልግም ብሎ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ታቦት ሆኖ፣ ሃሌሉያ፣ ድል አድርጎ ድል ነስቶ ወደ ሰማያት አርጓል፣ ከፍ ከፍ ብሏል። አሁን በምን ቀየረው? ትምህርቱ ወዴት ተቀየረ ስንል ወደ ቤተ ክርስቲያን ተቀየረ። ሜርዳል ዲቫያን ሃሌሉያ! ወደ ቤተ ክርስቲያን ተቀየረ። አንዲት ቤተ ክርስቲያን ቤተ ክርስቲያን የሚያሰኛት ከዚህ ቀጥሎ በምዘረዝራቸው ነገሮች ነው። ቤተ ክርስቲያን አዲስ ኪዳንን የተቀበለች ናት። ቤተ ክርስቲያን ምንድናት? አዲሱን ኪዳን የተቀበለች ናት። ቤተ ክርስቲያን ማለት የክርስቲያኖች ቤት ነው። ወደ አማርኛ ስተረጉሙት ቀጥታ የክርስቲያኖች ቤት ማለት ነው። ቃሉ የመጣው ስርወ ቃሉ የመጣው ኤክሌሽያ ከሚለው የግሪክ ቃል ነው። ኤክሌሽያ ከብዙ ሕዝብ መካከል ለተለየ ዓላማ የተመረጡ ሰዎች ማለት ነው። ኤክሌሽያ የተመረጡት በማን ነው? በክርስቶስ ኢየሱስ ነው። አሁን እኛ ኤክሌሽያ ነን። አማኝ የሆነ ይሄ በጌታ የሚያምን ሌላ የተደረበ አማልክት የሌለው ኤክሌሽያ ነው። Okay። አሁን አንዳንድ ጊዜ በምድር ላይ ያለችዋን ቤተክርስቲያን በሙሉ ይወክላል። አንዳንዴ ደግሞ የሆነ ስፍራ ላይ ያለችዋን ቤተክርስቲያን ሊወክል ይችላል። ግን ኤክሌሽያ ነው መጠሪያው። የተለዩ የተመረጡ ማለት ነው። ከጣዖት አምልኮ የተመረጡ የወጡ፣ ከዓለም የወጡ፣ ከኃጢአት የወጡ፣ እግዚአብሔር በላከው በልጁ በክርስቶስ ኢየሱስ በማመን የወጡ፣ ከዓለም የወጡ፣ በዓለም ያሉ ግን ከዓለም የወጡ። ሃሌሉያ! ቤተክርስቲያን ማለት ይሄ ነው። ይሄንን ቃል በመልእክቱ ሐዋርያው ጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ you see፣ የተመረጠ ትውልድ። ብዙ ሕዝብ አለ፣ ሁሉም ግን አማኝ አይደለም። ተመርጦ የወጣ አለ። የንጉሥ ካህናት፣ ቅድም ያልኳችሁ ይሄንን ነው። ካህናት፣ ቅዱስ ሕዝብ፣ የተለየ ማለት የተለየ ሕዝብ። ቅዱስ ማለት ለእግዚአብሔር የተለየ ማለት ነው። ለእግዚአብሔር የተለየ ሕዝብ፣ ለርስቱ የተለየ ወገን፣ ለርስቱ የተለየ ወገን። ሃሌሉያ ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ይሄ የተመረጡ ትውልዶች ቤተ ክርስቲያን ብለን የምንጠራው ይሄንን ነው። Okay፣ የክርስቲያኖች አንድነት ህብረት ማለት ነው። ቤተ ክርስቲያን የሚለውን ቃል ለመጀመሪያ ጊዜ የተጠቀመው ጌታ ኢየሱስ ነው። በማቴዎስ ወንጌል ላይ ምዕራፍ 16 ላይ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ፣ የሲኦል ደጆች ሊያጠፏትና ሊያነዋውጧት አይችሉም ብሎ ለመጀመሪያ ጊዜ ቤተ ክርስቲያን የሚለውን ጽንሰ ሐሳብ ስያሜ የተጠቀመው ጌታ ክርስቶስ ኢየሱስ ነው። ላንብብላችሁ። ለመጀመሪያ ጊዜ ቤተ ክርስቲያን የሚለውን ቃል የተጠቀመው ክርስቶስ ነው። ቁጥር 16 እንዲህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ፣ ማቴዎስ 16 ቁጥር 17 ነው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይሄን አልገለጠልህምና ብፁዕ ነህ። ምን ብሎት ነው? ኢየሱስ የእግዚአብሔር ልጅ ብሎት ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ቤተ ክርስቲያኔን የሚለውን ቃል ለመጀመሪያ ጊዜ ሲጠራ የምናየው ክርስቶስ ኢየሱስ የክርስቶስ ናት ቤተ ክርስቲያን። አሁን የቤተ መቅደሱ ጉዳይ አለፈ፣ አበቃ፣ no more። አሁን የቤተ ክርስቲያን ዘመን ነው። Church ነው። አሁን የ church era ነው የሚባለው። የቤተ ክርስቲያን ዘመን ተብሎ ይጠራል። የብሉይ ኪዳኑ ስርዓት ከነጓዙ ሁሉ ነገር ቀርቷል። ሁሉ ነገር በቃ አሁን አዲስ አሰራር ክርስቶስ ያስተማረውን ትምህርት እንመለከታለን። ሐዋርያቱ ያስተማሩት ትምህርት በጣም በሚገርም ሁኔታ ክርስቶስ ደግሞ ራሱ ከእግዚአብሔር አብ የሰማሁት እያለ የተናገረውን ነገር ነው የምናየው። ሰዎች መምጣት ያለባቸው ወደ ቤተ ክርስቲያን understanding ነው። Okay፣ ቤተ ክርስቲያን ውስጥ ደግሞ እዛ ምልከታ ውስጥ ከገባ ሰው የብሉይ ኪዳኑን ነገር በሙሉ ምን ማድረግ አለ? መተው አለበት። መተው አለበት። አንዱን ጥሎ አንዱን አንጠልጥሎ ከያዘ ይወላችሁ ከያዘ የደሙን ስርዓት በሙሉ ድንኳኑ የተተከለበት ስፍራ የሚታወቀው በሽታ ነው። By the way ከሩቅ የሚቃጠለው መስዋዕት ከሩቅ ይሸታል። እሱ ነው መሆን ያለበት። በቃ እሱ ነው። ሰው ብሉይ ኪዳን ናፋቂ ከሆነ ሁሉንም ፓኬጅ ነው አንድ ላይ የሚይዘው እንጂ ያልተጻፈለትን መርጦ መርጦ ታቦት ለኔ፣ ማዕጠንት ለኔ፣ ደሙን ተው እንትኑን ተው ምና ማለት የለበትም። ወይም ደግሞ የአዲስ ኪዳኑን concept አምጥቶ ብሉይ ኪዳን ላይ ጨምሮ ከታቦት ጋር መቀላቀል የለበትም። ጽድት ያለ ብሉይ ኪዳን ተከተል ከፈለግ፣ ካልሆነ አዲስ ኪዳን ላይ መምጣት አለብህ። አለቅ።
ይሄ ነው የእግዚአብሔር ቃል የሚለው። ስለዚህ ቤተ ክርስቲያን የሚለውን ስያሜ ሲጠራ የምንመለከተው ጌታ ነው። ለምንድን ነው? አሰራር ስለተቀየረ ነው። አሁን የቤተ ክርስቲያን ዘመን ስለመጣ ነው። ክርስቶስ የሚያደርገው ለርስቱ የተለዩ ወገኖችን በቃ ለአብ የሚያቀርብ ነው። ክብር ምስጋና ለኢየሱስ ይሁን። ሃሌሉያ። በደሙ የተዋጁ የተመረጡ ትውልዶችን ለአባቱ መንግስትና ካህናት የሚያደርገው በቤተ ክርስቲያን ነው። ቤተ ክርስቲያንን መረዳት ያስፈልጋል። Okay። ስለዚህ ቤተ ክርስቲያን መቼ ተመሰረተች? Officially መቼ ተመሰረተች ስንል ወይም ደግሞ ተቋቋመች የሚለውን ብንወስደው ይሻላል። ከክርስቶስ ዕርገት በኋላ በመንፈስ ቅዱስ መውረድ ተቋቋመች። የሐዋርያት ሥራ ምዕራፍ 1ና ምዕራፍ 2ን ማንበብ ይቻላል። በመንፈስ ቅዱስ መውረድ ቤተ ክርስቲያን አሁን አስገራሚ የሆነ ነገር አሳያችኋለሁኝ። የሐዋርያት ሥራ ምዕራፍ 2ን ሁላችሁም ታወጡና እሱን አስረዳችኋለሁኝ። የሐዋርያት ሥራ ምዕራፍ 1 ላይ በማርቆስ እናት በማርያም ቤት ተሰብስበው የነበሩትን የሐዋርያቱን ህብረት ያስቃኘናል። ሉቃስ ነው ጸሐፊው፣ የሐዋርያት ሥራ ሉቃስ ነው የጻፈው እና በተለይም ከቁጥር 12 ጀምሮ ስታነቡ ጌታን ሸኝተውት እሱ ሲያርግ አይተው መላእክቱ እንደሚመጣ መስክረውላቸው ሲመለሱ እንዲህ ይላል። የሐዋርያት ሥራ ምዕራፍ 1 ቁጥር 12፣ በዚያ ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያክል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። አሁን ህብረት ያሳየናል። የት ነው የተሰበሰቡት? በማርቆስ እናት በማርያም ቤት ነው የተሰበሰቡት። Okay። ይሄ አሁን normally የአንድ ሰው ቤት ነው። ቤተ ክርስቲያን ተቋማዊ የሆነችበት ወይም ደግሞ እንደ ተቋም የተቋቋመችበትን ሂደት ስትመለከቱ ከቤተ መቅደሱ ግንዛቤና አሰራር ሙሉ በሙሉ የወጣ ነው። አንድ አይደለም። ይኸውላችሁ ቤተ መቅደሱ በኢየሩሳሌም አለ። ይሄንን ቦታ እኔ አይቼዋለሁኝ፣ በአይኔ ሄጄ አይቼዋለሁ። ይሄ የማርቆስ እናት የማርያም ቤት ጽርሐ ጽዮን ተብሎ የሚጠራውን ስፍራ አይቼዋለሁኝ። ጌታ ኢየሱስ ከተሰቀለበት ከቀራንዮ ወይም ደግሞ ቤተ መቅደሱ ካለበት አሁን ይሄ የፈረሰው የሰለሞን ቤተ መቅደስ ወይም ደግሞ ሄሮድስ ያሳነጸው ቤተ መቅደስ ከሱ እስከዚህ እስከ ማርቆስ እናት እስከ ማርያም ቤት ያለው ስፍራ በጣም በዛ ቢባል 4 ኪሎ ሜትር ነው። በጣም በዛ ቢባል፣ ካልሆነ 3፣ በቃ 3 ኪሎ ሜትር ርቀት ላይ ነው ያለው። ጂኦግራፊውን የምሰጣችሁ ወይም ደግሞ ቦታውን በህሊናችሁ እንድትስሉት የምናገረው ለምንድን ነው? እግዚአብሔር የሰራው ስራና በአዲስ ኪዳንና በብሉይ ኪዳን መካከል፣ በቤተ መቅደስና በቤተ ክርስቲያን መካከል ያለውን ልዩነት አበጥራችሁ እንድታውቁት ነው። የ4 ኪሎ ሜትር ልዩነት ያለው ስፍራ ነው። እዛው ነው እኮ፣ እዛው ነው። ግን መንፈስ ቅዱስ ሲወርድ የምናየው ቤተ መቅደስ ውስጥ አይደለም። Please listen። ቤተ መቅደስ ውስጥ አይደለም የወረደው መንፈስ ቅዱስ። This is the New Testament era። የአዲስ ኪዳን ዘመን ነው። የቤተ ክርስቲያን ምስረታ ዘመን ነው። ኢየሱስ ደም በደሙ የመሰረታት፣ ይኸው ቤተ ክርስቲያንን የመሰረተው ኢየሱስ ነው። በምኑ? በደሙ። በደሙ። የክርስቶስ ኢየሱስ ደም ነው መሰረቷ። Okay።
ተቋም ሲያደርጋት ግን መንፈስ ቅዱስ officially ወርዶ የእግዚአብሔር አብን ፈቃድ በቤተ ክርስቲያን ውስጥ በመገለጥ ሰዎችን በኃይል በመሙላት officially ስትወለድ እናያለን። ደግሞ ቤተ ክርስቲያን ስትወለድ እናያለን። ስትወለድ እናያለን። ስለዚህ እነዚህ ሰዎች የተሰበሰቡበት የማርቆስ እናት የማርያም ቤት መንፈስ ቅዱስ በምዕራፍ 2 ቁጥር 1 ላይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ መንፈስ ቅዱስ ሲወርድበት እናያለን። ደም የሚረጭበት፣ ማዕጠንት ያለበት፣ ታቦቱ ምናምን ያለበት፣ ካህናቱ የሞሉበት፣ የሚተራመሱበት፣ ለነገሩ የሌባ እንትን አድርገውታል፣ የወንበዴ ዋሻ አድርገውታል። ነገር ግን ቤተ መቅደስ ነው still፣ መስዋዕት ይቀርብበታል፣ መባ ይቀርብበታል። ይሄ ሁሉ activity ያለበትን መቅደስ መንፈስ ቅዱስ ignore አድርጎ ትቶት በአንድ ልብ ሆነው በክርስቶስ ኢየሱስ አምነው ደጃቸውን ዘግተው እየጸለዩ ወደ ነበሩት 12ቱ፣ አጠቃላይ ወደ 120 ቤተሰብ፣ 120 ቤተሰብ ባለበት በማርቆስ እናት በማርያም ቤት በደርቡ ላይ ተሰብስቦ፣ ይሄ ፎቅ ሲሰራ እንደዚህ ትልቅ አዳራሽ ይሰሩበታል ከላይ። አሁን ይሄ ጌታ ኢየሱስ እራት የተቀመጠበት ደርብ ተብሎ ተጠርቷል። ይሄ ራሱ የሚጸልዩበት ስፍራ ደርብ ተብሎ እና በእስራኤላውያን የቤት አሰራር ከላይ ያለውን ስፍራ እንዲህ ባለ መንገድ ልቅ የሆነ አዳራሽ አድርገው ይሰሩታል። በድንጋይ ማለት ነው። እዛ ላይ የነበሩትን ሰዎች በሙሉ መንፈስ ቅዱስ ወረደባቸው ይላል። እንዲህ ይላል፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ሃሌሉያ ሃሌሉያ። የቤተ መቅደስ ዘመን አበቃ። የቤተ ክርስቲያን ዘመን officially ተጀመረ። No more ታቦት፣ no more ማዕጠንት፣ no more መስዋዕት፣ የደም ስርዓት ምንም በቃ ቀረ ማለት ነው። Clear የሆነ በኢየሱስ በማመን የሚገኝ በጸጋው የሚገኝ ድህነት የሚነገርባት፣ ኮተት የሌለበት፣ ትርምስ የሌለበት፣ ደም የማይፈስበት፣ በቃ አምልኮተ እግዚአብሔር ሳይቀላቀል የሚቀርብበት፣ ለእከሊትም አምልኮ ለእከሌም አምልኮ ማይደረግበት ንጹህ የሆነ አምልኮ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ክብር የሚቀርብባት ቤት ቤተ ክርስቲያን ናት። ይህችን ቅርጽ ነው መንፈስ ቅዱስ ለዓለም ያስተዋወቀው በኃይል። ይሄ ዱናሚስ ተብሎ ነው የሚጠራው፣ የመንፈስ ቅዱስ ኃይል። አሁን ድመሚት ብለው ይጠሩታል። አሁን በአማርኛ ብዙ ቋንቋዎች ድመሚት። አሁን ይሄ ተራራ የሚንድ ኃይል፣ ተራራ የሚንድ ኃይል መንገድ ሲሰራ ምናምን ይጠቀሙታል። ያፈነዳዋል በቃ ትልቁን ተራራ። ይሄ ዱናሚስ የሚለው ኃይል የሚለው ቃል ይሄ ኃይልን ትቀበላላችሁ ለሚለው የጌታ ንግግር ግሪክኛው የሚጠቀመው ነው። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል ፈሰሰ። እዛ እኮ አይሁድ አሉ። እዛ እኮ የቤተ መቅደስ አገልጋይ የተባሉት እኮ አሉ። የጠመጠሙ እኮ አሉ። እንዴ ታቦት የሚሉ እኮ አሉ። ሕጉ የሚሉ እኮ አሉ። ብሉዩ ኪዳን እኮ የሚሉ አሉ። የአባቶቻችን ወግ እኮ የሚሉ አሉ። እዛ አልወረደም መንፈስ ቅዱስ። እዛ አልሄደም መንፈስ ቅዱስ። መንፈስ ቅዱስ እየሰራ ያለው በክርስቶስ ኢየሱስ አምነው ጭልጥ ብለው ጌታን የሚያመልኩ ሰዎች ጋር ነው። በቃ ሌላ ቦታ ሊሄድ አይችልም። መንፈስ ቅዱስ ኢየሱስን የሚያከብር መንፈስ ነው። ኢየሱስ በሚከብርበት ስፍራ ሁሉ Holy Spirit አለ፣ አርነት አለ፣ ነፃነት አለ። ክብር ምስጋና ለመንፈስ ቅዱስ ይሁን። ሃሌሉያ። ይኸው የአብ ዘመን አለ፣ የወልድ ዘመን አለ፣ የመንፈስ ቅዱስ ዘመን አለ። ማለት በተለያዩ ዘመናት ራሱን እግዚአብሔር የገለጠበት መንገድ ተመልከቱ። አሁን መንፈስ ቅዱስ በዚህ ዘመን ሲሰራ ቤተ ክርስቲያን ውስጥ ነው official የሚንቀሳቀሰው። የጸጋ ስጦታዎችን ይሰጣል። ተመልከቱ። አሁን ብሉይ ኪዳንና አዲስ ኪዳንን ቀላቅለን እንሄዳለን የሚሉ ሰዎች ህብረት ውስጥ የጸጋ ስጦታዎች አይገለጡም። ይሄ የመንፈስ ቅዱስ የጸጋ ስጦታ እንዴት ብሎ ነው የሚገለጠው? እንዴት? ራሱ መንፈስ ቅዱስን እኮ ይከለክለዋል። መቅደስ እያለ ታቦት እያለ የሚያከናውነው ራሱን የቻለ ተቃውሞ ስለሆነ፣ የእግዚአብሔርን ቃል መቃወም ስለሆነ መንፈስ ቅዱስ በተአምር እዛ አይነት ህብረቱ ሊሰራ አይችልም። ሰዎችን personally ሊያገኛቸው ይችላል። የተመረጡትን ሊያወጣ ይችላል። እዛ ውስጥ ግን ሊሰራ አሁን መንፈስ ቅዱስ ቢሰራ ኖሮ እኮ ኦርቶዶክስ ውስጥ ይቀየር ነበር። ሰው ታምረ ማርያምን የሚያክል ክደት ተሸክሞ አይኖርም። መንፈስ ቅዱስ ቢኖር ጌታ ኢየሱስ ምስክሬ ነው፣ የሆነ ሰው ተጠቅሞ በቃ ያስተካክለዋል። እኛንም ያስወጣን መንፈስ ቅዱስ እኮ ይኸው እዛ ውስጥ እንዳይሰራ ስለተደረገ ነው። መንፈስ ቅዱስ ስሙ ይጠራል፣ አይታመንም። የጸጋ ስጦታዎቹ ተቀባይነት የላቸውም ኦርቶዶክስ ውስጥ። Tell me፣ ልሳን ትቀበላለች ኦርቶዶክስ? የለም፣ አትቀበልም። የትንቢት አገልግሎትን ሲሳደቡ አይደል እንዴ የምንመለከተው? እንኳን አይደለም ሌላውን ኢየሱስ ነቢይ አይደለም የሚሉ ናቸው። አሁን ዘበነ የሚያስተምረው ትምህርት ኢየሱስ ነቢይ አይደለም ብሎ ነው። የመንፈስ ቅዱስን አሰራር አይቀበሉም። ወንጌል officially ትክክለኛ ወንጌል አይነገርም። ተቀላቅሎ በጣም የተቀላቀለ ነገር። መንፈስ ቅዱስ ኦርቶዶክስ ውስጥ officially እንዲሰራ ቢፈቀድለት ኖሮ የታቦት ይሄ እንጨት ቀርጾ ድንጋይ አለዝበው የሚሸከሙት ነገር ይቀርላቸው ነበረ። አሁንም ኦርቶዶክስ ለመንፈስ ቅዱስ officially በር ትክፈት። ይሄ አምልኮ በሙሉ ይጽዳ። እንደሱ ከሆነ አንድ ጊዜ ስር ነቀል የሆነ ለውጥ ሊመጣ ይችላል። ካለበለዚያ መንፈስ ቅዱስ እንዴት ነው የሚሰራው መሰላችሁ? ይኸው እግዚአብሔር ምስክሬ ነው፣ የምናገረው ነገር እውነት ነው። እየሆነና እየሆነ ያለና ወደፊትም የሚሆነውን ነገር ነው እየተናገርኩ ያለሁት። በቃ ጥቁር ለባሾቹ ብቻቸውን እስኪቀሩ ድረስ እግዚአብሔር ይሰራል። አሁን አይመስልም አይደል ስታየው? እነሱም ይላሉ አሁን አንተ ብትወጣ አንድ ሳር ከጎጆ ቤት ላይ እንደተመዘዘ ምናምን አያፈስም ምናምን የሚሉት ነገር አለ። ይንቦለቦልልሃል የሆነ ጊዜ ላይ ችግር የለውም። መንፈስ ቅዱስ እንዴት ነው የሚሰራው? አሁን ወንጌል እያስነገረ ሰዎች እንዲነቁ እያደረገ ወደ ጌታ ያመጣል። Personally individually ነው የሚሰራው አሁን እንጂ አሁን በደቦ። ስለዚህ የቤተ መቅደስን አገልግሎት ትቶ መንፈስ ቅዱስ ቤተ ክርስቲያንን አከበረ። እነዚህ ትተዋል፣ በቃ መስዋዕት ትተዋል። አሁን ጳውሎስ በምንም አይነት ታምር ይሄንን የቤተ መቅደስ ስርዓትና አገልግሎት ሲያበረታታ አትመለከቱ። እነሱም ለአምልኮ ሲሰበሰቡ ወንጌል ይነገራል፣ መዝሙር ይዘመራል፣ የአዲስ ኪዳን አገልግሎት ይገለገላል ሰው። ትንቢት አለ፣ የጸጋ ስጦታዎች practically ይተገበራሉ። የጸጋ ስጦታዎች በተግባር ይከናወናሉ። እነዚህ ነገሮች የአዲስ ኪዳኗ ቤተክርስቲያን መገለጫ ናቸው። Okay፣ በትንሽ ርቀት በ4 ኪሎ ሜትር ርቀት ላይ ቤተ መቅደሱን ትቶ መንፈስ ቅዱስ በሐዋርያት መካከል ተገኘ። ከዛን ጊዜ ጀምሮ ቤተ መቅደስን ሳይሆን እነርሱ ወዳሉበት ቦታ ነው መንፈስ ቅዱስ የሚመጣው። I wanna tell you this፣ አንቺ ወዳለሽበት ነው መንፈስ ቅዱስ የሚመጣው። ክብር ምስጋና ለእግዚአብሔር ይሁን። ሃሌሉያ! እኔ ወዳለሁበት ነው የሚመጣው። እንጨትና ቤት ፍለጋ መንፈስ ቅዱስ አይሄድም፣ አይሄድም። እንዴ የትም ይሰብሰቡ መንፈስ ቅዱስ ይመጣል። ለምን? This is a church era፣ የ church ዘመን ነው። የመንፈስ ቅዱስ ዘመን ነው። ቤተ ክርስቲያን የተመረጡ ሰዎች ህብረት ስለሆነች፣ ክርስቶስን የሚያምኑ ሰዎች ህብረት ስለሆነች፣ በሚያምኑ ሰዎች መካከል መንፈስ ቅዱስ ይመጣል። የትም ለምን ጢሻ ውስጥ አይሰበሰቡም? ለምን ጢሻ ውስጥ አይሰበሰቡም? እንደውም ልንገራችሁ፣ ቤተ ክርስቲያን እንዴት ባለ መንገድ ነበረ ይሰበሰቡ የነበረው ስንል በሰው ቤት፣ በወንዝ ዳር፣ በውሃ ዳር ይሰበሰቡ ነበር። ይመጣል መንፈስ ቅዱስ፣ በቃ ጌታ ይመጣል። ሃሌሉያ ሃሌሉያ ሃሌሉያ! መንፈስ ቅዱስ ይመጣል። በቃ የትም ይሰብሰቡ እሱ ይመጣል። ሰው ቤትም ይሁን ይመጣል። በቃ አሁን ተሻግራችሁ እኮ ምዕራፍ 4ን ስታነቡ፣ እዛው ምዕራፍ 4 ላይ ስታነቡ ከቁጥር 23 ጀምሮ ጴጥሮስና ዮሐንስ ተፈተው ከወጡ በኋላ የሐዋርያት ሥራ ምዕራፍ 4 ቁጥር 23 ጀምሮ ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው።
እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ወደ ማን? ወደ እግዚአብሔር። By the way ቤተ ክርስቲያን ወደ ማርያም አትጸልይም። የመጨረሻ አሳፋሪ ነገር እኮ ነው። አሳፋሪ። ወደ መላእክት አትጸልይም ቤተ ክርስቲያን። የመጨረሻ ውርደት ነው ይሄ። እንደው የስንት ሺህ ዘመን ታሪክ ካላት ቤተ ክርስቲያን ይቅርና ዛሬ የተጠመቀ ሰው ይሄንን ያውቃል። ዛሬ የተጠመቀ ወደ እግዚአብሔር ነው የሚጸልዩት። ማርያም አብራ ትጸልይ ነበር። የኢየሱስ እናት ማርያም ነበረች። መንፈስ ቅዱስን ተሞልታለች አብራ። Okay፣ አስቀረው፣ በቃ ያንን ነገር አስቀረውና አዲሱን ስርዓት ሲያሳያቸው እንመለከታለን። ተሰብስበው እግዚአብሔርን ሲያከብሩ እንመለከታለን። አንተ ሰማዩና ምድሩን ባህሩንም በእነርሱ የሚኖረውን ሁሉ የፈጠርክ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገርን ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። ድጋሚ የእግዚአብሔርንም ቃል በግልጥ ተናገሩ። By the way የእግዚአብሔርን ቃል በግልጥ የመናገር ኃይል የመንፈስ ቅዱስ ኃይል ነው። ካለበለዚያ ስትወሻክት ነው የምትኖረው። በቃ የእግዚአብሔር መንፈስ ሰዎች በግልጥነት ቃሉን እንዲናገሩ የሚያደርግ መንፈስ ነው። አትዋሽም ቤተ ክርስቲያን። ኢየሱስ ነው የሚያድነው ብለው ሐዋርያት ተናገሩ አይደል? እዚሁ ምዕራፍ 4 ላይ የሐዋርያት ሥራ ምዕራፍ 4 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም ሲል ይሄ በመንፈስ ቅዱስ ነው። በመንፈስ ቅዱስ ያልተቃኘ አንደበትና አእምሮ ወይም ደግሞ ቤተ ክርስቲያን ተብሎ የሚጠራ ህብረት መንፈስ ቅዱስ የሌለው ኢየሱስ ጌታ ነው ሊል አይችልም። መዳን በሌላ በማንም የለም ሊል አይችልም። አይ እከሊትም ታድናለች፣ እከሌም ያድናል፣ እከሊትም መድኃኒት ናት የሚል ከሆነ no Holy Spirit on him no። መንፈስ ቅዱስ ያለው ሰው ኢየሱስን ነው የሚናገረው የሚመሰክረው። በቃ የማንንም ጥብቅና እንድትቆም አንተ አልተነገረም። የማን ምንም ልትሆን ትችላለህ። የመንፈስ ቅዱስ ኃይል ሲመጣ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው ብለው እንደጸለዩ አናወጠው መንፈስ ቅዱስ መጥቶ ቦታው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ልባችንን የሚያናውጥ የእግዚአብሔር መንፈስ ስላለ ነው ቃሉን በግልጥነት እየተናገርን ያለ ነው። ትሰማ እንደሆነ ስማ። ይሄ የቤተ ክርስቲያን ዘመን ነው። የቤተ መቅደስ ዘመን አለፈ፣ አበቃ። አንተን አሁን ቤተ መቅደስ ሆነህ ቤተ ክርስቲያን ተብለህ ትኖራለህ። እደግመዋለሁ። ቤተ መቅደስ ሆነ የእግዚአብሔር ማደሪያ ሆነ ቤተ ክርስቲያን ሆነህ ደግሞ ተብለህ ደግሞ ትቀጥላለህ። መንፈስ ቅዱስ ቤተ መቅደስ አድርጎናል። ቤተ ክርስቲያን ተብለን ተጠርተናል። ስለዚህ እኛ የምንከተለው ጌታ ኢየሱስን። በመጀመሪያዋ ቤተ ክርስቲያን ውስጥ እንደዚህ ያለ አምልኮ አሁን ኦርቶዶክስ ውስጥ እንደምናየው አይነት አምልኮ የለም። እስጢፋኖስ ሲወገር የምናየው ወንጌል መስክሮ ነው፣ ወንጀል ተናግሮ አይደለም። እናንተ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር ከሞት አስነሳው ሲል ሰው በጠፈጠፈው ድንጋይ ውስጥ እግዚአብሔር አይኖርም አላቸው። ሰው በሰራው ስፍራ እግዚአብሔር አይኖርም። ሰማይ ዙፋኔ፣ ምድር የእግሬ መረገጫ ናት። አሁን ለእኔ የምትሰሩልኝ ቤት ምን አይነት ቤት ነው ይላል መንፈስ ቅዱስ አላቸው። ጥርሳቸውን እያንቀጫቀጩ እኮ መጥተው የቀጠቀጡት ለምን መሰለ? የቤተ መቅደሱ ክብር ምንም እንዳልሆነ ከዚህ በኋላ ቤተ ክርስቲያን እንደሆነች አሁን በምድር ላይ የምትሰራው የመንፈስ ቅዱስ አሰራር በአማኞች ሕይወት ላይ ቤተ መቅደስ አድርጓቸው እንደሚንቀሳቀስ እንደሚሰራ እውነቱን ሲነግራቸው እኮ ነው የተቃጠሉት የተናደዱት።
በቃ የአይሁድ ነርቭ የተነካው እንዴት ቤተ መቅደሱን ያራክሳል? ሲከሱት እኮ እናያለን። ሸንጎ ፊት አቁም ቤተ መቅደሱ ሲሰድብ ነበር ይሉታል። No፣ ቤተ መቅደስ እየሰደበ አይደለም። ትዝታው አሁን እውነት ሲናገር ለምን ትሳደባለህ ኦርቶዶክስ የሚሉ አሉ። አይደለም፣ እውነት ነው እኮ እንዴ! እስጢፋኖስ የተናገረው እኮ እውነት ነው። አሁን ቤተ መቅደሱ ምንም ነው፣ በቃ ይኸው እሺ፣ መስጊድ ተሰራበት፣ በቃ no more ምን ትሆናል? አሁን አንተን ነው እግዚአብሔር ሊሰራ የሚፈልገው፣ አንቺን ነው ሊሰራ የሚፈልገው። በቃ መቅደሱ ሊያደርግሽ የሚፈልገው አንቺን። ስለዚህ የምትስመው የምትተሻሸው በርና መስኮትና ግንብ የለም። ምን ያደርግ? ምኑ ነው የምትተሻሸው? እግዚአብሔር አንተ ውስጥ ራስ አንተን መቅደስ ሊያደርግ እየፈለገ የቤተ ክርስቲያን በርና እንትን ስትተሻሽ እንደ በግና ፍየል ለምን እድሜን ትገፋለህ? ለምን የተገለጠውን የእግዚአብሔርን እውነት መኖር አይሻልም ወይ እንዴ? ስለዚህ እህቶቼ አሁን መላላጥ ሆኖ አሁን ቤተ ክርስቲያኒቱ ትስተካከል ተብሎ ተነስቶ ስንት ዘመን ይሄንን ነገር ተናግረው ያለፉ ብዙ ጳጳሳት፣ መነኮሳት፣ ቄሶች፣ ዲያቆናት፣ የወንጌል ሰባኪዎች ምናምን ነበሩ። ሁሉም የሉም። አሁን አልተለወጠችም ኦርቶዶክስ። ይሄ ግን እውነት መቼም የማይቀየር እውነት ነው እየተናገርኩ ያለሁት። ስለዚህ እንደ ተቋም ቸርቿን ይሄ ኦርቶዶክስን የመቀየር ሐሳብ ከሌላቸው ጥቁር ለባሾቹ በተአምር ሊቀየር አይችልም። በተአምር። ስለዚህ አንቺ ራስሽን ቀይሪ፣ አንተ ራስህን ቀይር። ለስንት ታቦት እየተደፋ ትችለዋለህ? ለስንት ታቦት፣ ለስንት አማልክት ስትገዛ ትኖራለህ? የሞተልህ አንድ፣ life ን በሙሉ dedicate አድርገህ ስጠኝ እያለህ ያለው አንድ ኢየሱስ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12። ስልጣን የምትቀበለው በክርስቶስ ኢየሱስ ስትቀበለው ነው። የልጅነት ስልጣንን ለመቀበል ኢየሱስን መቀበል ያስፈልጋል። በመጀመሪያ በቃ ኢየሱስን መቀበል አለ። ሌላውን ሁሉ ኢየሱስን ስትቀበል ደግሞ ሌላውን ሁሉ እርግፍ አድርገህ ትተዋለህ ወንድሜ፣ እርግፍ አድርገህ። ምን ያደርጋል? ምን ያደርጋል? ስለዚህ መንፈስ ቅዱስ እየተከተለ ሐዋርያትን እግር በእግር እነሱ ባሉበት ቦታ ራሱን ይገልጥ ነበር። ቤተ መቅደስ ውስጥ የለም የለም፣ በቃ እዛ ንግድ ሆኗል። ንግድ ስለሆነ እግዚአብሔርን የሚፈሩ ኢየሱስን የሚወዱ በተሰበሰቡበት ሁሌ መንፈስ ቅዱስ ይገለጣል። አንድ ልጨምር። የሐዋርያት ሥራ ምዕራፍ 13፣ የሐዋርያት ሥራ ምዕራፍ 13 ቁጥር 1፣ አንጾኪያ የአሕዛብ ምድር። መንፈስ ቅዱስ ማን ይከለክለዋል? የኔ ጌታ ስሙ ይባረክ። ሃሌሉያ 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 ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ። እናከብርሃለን፣ እናመሰግንሃለን። ኦ ሃሌሉያ። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ ይለናል። በመንፈስ ቅዱስ ተልከው ሜርዳል ዲባያን ሃሌሉያ። በመንፈስ ቅዱስ ተልከው you see በዛች ቤተ ክርስቲያን ውስጥ እንዲህ ነው የሚሰራው።
ክርስቲያኖች ባሉበት የተመረጡ ከሆኑ በቃ በጌታ ይመኑ እንጂ ቤተ መቅደስ ውስጥ ምንም አላደረገም መንፈስ ቅዱስ መጥቶ እዚህ እነሱ በሚሄዱበት አሁን ይሄ አንጾኪያ የአሕዛብ አንጾኪያ እዛ ሄዶ መንፈስ ቅዱስ ቤተ ክርስቲያንን ሕያው ሲያደርግ፣ በምሪት ሲመራት፣ በመልእክት ሲመራት፣ እከሌን ሹሙልኝ እከሌን አቅርቡልኝ ሲል officially ሲሰራ እንመለከታለን። ኢየሱስን የምትወድና የተቀበለች ቤተ ክርስቲያን መንፈስ ቅዱስ ይመራታል። ቤተ መቅደስ አይደለም የሱ ጉዳይ። ኢየሱስን ይመኑ እንጂ ሰዎች ተሰብስበው በሚጸልዩበት ስፍራ የእግዚአብሔር መንፈስ ይገለጣል፣ በኃይል ይወርዳል። ዛሬም ቢሆን በአማኞች ዘንድ የሚገለጠው የእግዚአብሔር መንፈስ በዚህ አሰራር መሰረት ነው። ቤተ ክርስቲያንን ያከብራል። ሃሌሉያ! ቅዱሳንን ያከብራል። አገልግሎቱን ይባርካል። አምልኮ ይቀበላል። እንዴት እንደምንጸልይ አናውቅምና በማይነገር መቃተት መንፈስ ቅዱስ ከቤተ ክርስቲያን ጋራ ሆኖ ይቃትታል ይቃትታል። መንፈሱና ሙሽራይቱ ና ይላሉ ተብሎ እንደተጻፈ ቤተ ክርስቲያን ሙሽሪት፣ መንፈስ ቅዱስ ደግሞ መንፈስ ተብሎ ተጠርቷል። የጌታን መምጣት ቤተ ክርስቲያን ተሰናድታ ቀጭን የተልባ እግሯን ለብሳ አምሮባት ሙሽራዋን እንድትጠብቅ የሚያደርጋት የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። አሁን መንፈስ ቅዱስ የሌላት ቤተ ክርስቲያን እንዲህ ነው። በብሉይ ኪዳን ትሰቃያለች፣ በአዲስ ኪዳን ትሰቃያለች። መለየት ያስፈልጋል። መለየት ያስፈልጋል። የቤተ ክርስቲያንን ዘመን ማወቅ ያስፈልጋል። ቀይጦና ቀያይጦ ሸቅጦ መኖር አይቻልም። የእግዚአብሔር ቃል ይከለክለናል። ስለዚህ መንፈስ ቅዱስ ከዕርገት በኋላ በኢየሩሳሌም ተቋቋመች። ከቤተ እስራኤል የተገኘች ናት። ከቤተ እስራኤል የተገኘች ናት። ሶስተኛ ቅድስት እንድትሆን በክርስቶስ ደም የተዋጀች ወይም በደም የተገዛች ናት። ይሄ አንደኛ ቆሮንቶስ ምዕራፍ 6 ላይ ያነበብኩላችሁ ቃል ነው። የሐዋርያት ሥራ ምዕራፍ 20 ላይ ደግሞ በገዛ ደሙ የዋጃትን ቤተክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ እንዳለ በደሙ የገዛት ናት ቤተክርስቲያን። አራተኛ የእግዚአብሔር መኖሪያ ናት፣ ወይም ደግሞ የመንፈስ ቅዱስ ክብር መገለጫ ናት። ጌታ የሚመለክባት ስፍራ ናት። Okay፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ ይሄን ታገኛላችሁ። ቤተክርስቲያን አንዲት ናት፣ አንዲት ናት፣ አንዲት ናት። ጌታ የሚያውቃት በእርሱ ያመኑ ሰዎች የሚኖሩባት አንዲት ናት። አንዲት ቤተክርስቲያን፣ አንዲት ቤተክርስቲያን። ኤፌሶን ምዕራፍ 4 ቁጥር 4። ቤተክርስቲያን ኃይል እንዲኖራት ልዩ ልዩ ስጦታ በመንፈስ ቅዱስ ይሰጣታል። ይሄ ቤተክርስቲያን ባህሪ ነው። ልዩ ልዩ የጸጋ ስጦታ እንዲኖር ኃይል እንዲኖራት ስጦታ ይሰጣታል። ይሄ በሮሜ መልእክት ምዕራፍ 12 ላይ የጸጋ ስጦታዎችን ሐዋርያው ጳውሎስ ከቁጥር 3 ጀምሮ ይተነትናል። አንደኛ ቆሮንቶስ ምዕራፍ 12 እና ምዕራፍ 14 ላይ ተጽፏል። ኃይል ሊኖራት ይገባል። Okay፣ በመላእክት ስም አጋንንት አታወጣም። ቤተክርስቲያን ከሆነች በኢየሱስ ስም አጋንንት ታወጣለች። በስምህ አጋንንት ተገዝተውልናል ብለው እንደተናገሩት በስም ነው። በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ውጣ ብለው ነው የሚያስወጡት። በሚካኤል በገብርኤል የሚወጣ ሰይጣን የለም በአዲስ ኪዳን ቤተክርስቲያን ውስጥ no። ስለዚህ ስጦታ ይሰጣታል። አግባብና ስርዓት እንዲኖራት ልዩ ልዩ መመሪያዎች ተሰጥተዋታል። በተለይ ኤፌሶን ምዕራፍ 4 ቁጥር 11 ጀምሮ እንደዚሁም ደግሞ አንደኛ ቆሮንቶስ ምዕራፍ 14 ላይ በምን አይነት ስርዓት አምልኳን መምራት እንዳለባት ቤተክርስቲያን official የሆነ አግባብ ተብሎ ስርዓት ተብሎ በጳውሎስ የተነገሩ ነገሮችን በነ ጴጥሮስ የተነገሩ ነገሮችን እናገኛለን። ሌላ ቤተክርስቲያን ወንጌልን ለሰዎች ሁሉ ትሰብካለች። ጥሪዋ ነው። ማርቆስ ምዕራፍ 16 ቁጥር 15 ላይ አሕዛብን ሁሉ የክብር ወንጌል አስጨብጦ ላካቸው። እያጠመቀች እያስተማረች እያጠመቀች እንድታሳምን በቃ የጌታ ደቀ መዛሙርትን እንድታበዛ ነው። አማልክት እንድታበዛ አይደለም። ቤተክርስቲያን የተሾመችው ያስፈለገው ቤተክርስቲያን የቤተክርስቲያን ቅርጽ ያስፈለገው የክርስቶስ ኢየሱስን መንግስት እንድታሰፋ ወንጌልን ትሰራለች። ያልተቀየጠ ያልተሸቀጠ ወንጌልን ትሰራለች። ሌላው ዘጠነኛው ሰዎች የወንጌልን ቃል ሲያምኑ በጥምቀት ሲያምኑ አጥምቃ ትቀላቅለዋለች። ማመን አለበት። ከዛ ካመነ በኋላ አምኗልና ተጠምቆ ወደ ህብረት ይቀላቀላል ማለት ነው። ይሄ ተጠምቆ የመጣውን ደግሞ ግለሰብ 10ኛ በስርዓት እንዲኖር ታደርጋለች፣ ታስተምረዋለች። የጌታን እራት እየተሳተፈ የኢየሱስን ሞት በተግባር እንዲመሰክር ታደርጋለች። Okay፣ በልቡ ያመነውን በጥምቀት እንደመሰከረው ሁሉ ወደ ቤተ መቅደስ ወደ ቤተ ክርስቲያን ህብረት ውስጥ ከተቀላቀለ በኋላ ደግሞ የጌታን እራት ከሌሎች ቅዱሳን ጋር በመሳተፍ የጌታን ሞት ይመሰክራል። ሌላ ቤተ ክርስቲያን ራሷን የምትመራበት ስልጣን የመጨረሻ authority ና ስልጣን ተሰጥቷታል። ለቤተ ክርስቲያን ንገራት ማቴዎስ 18 ቁጥር 15 እስከ 20 መለየት ትችላለች። ቤተ ክርስቲያን መለየት ትችላለች። በህብረት መጀመሪያ ብቻውን አናግረው፣ ከዛ ከጓደኞች ጋር አናግረው፣ እምቢ ካለ ግን ለቤተ ክርስቲያን ንገራት። ቤተ ክርስቲያን ማይሰማ ከሆነ እንደ አረመኔና እንደ መጸባዊ ወይም ደግሞ እንደ መጻተኛ ቁጠረው። ይሄ የመጨረሻ authority ተሰጥቷታል። 12ኛው ተስፋዋ ክርስቶስ ነው፣ ወይም ደግሞ ተስፋዋ የክርስቶስ ዳግመኛ መምጣት ነው እና የትንሳኤ ሙታን የጌታን መምጣትና የክርስቶስን ትንሳኤ ተስፋ እያደረገች እያመነች ትናገራለች፣ ትጠብቃለች። 13ኛ ቤተክርስቲያን የምታመልከው እግዚአብሔርን ብቻ ነው። እግዚአብሔርን ብቻ ነው የምታመልከው። በቃ ሌላ ማንንም አታመልክም። በቃ እግዚአብሔርን እናመልካለን እያሉ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ተብሎ እንደተጻፈ በያዕቆብ መልእክት ላይ ኃይሉን የካደ የእግዚአብሔርን ታላቅነት የካደ ለሌሎች የተከፋፈለ አምልኮ የሚታይባት ቤተክርስቲያን ልንላት አንችልም። That's it no how come የእግዚአብሔርን አምልኮ ሸንሽኖ ለእከሊት ለእከሌ የሚሰጥ እምነት እንዴት ቤተክርስቲያን ተብሎ ሊጠራ ይችላል? How come መታሰቢያ በሚል ሰበብ ስያሜ ተሰጥቶት ነው ቤቱ በሚል ሰበብ ንግስ እየተነገሰ ታቦት ተቀርጾለት ዕጣን እየታጠነ ሻማ እየበራለት ሰዎች ልጆቻቸውን dedicate አድርገው ለዛ መንፈስ እየሰጡ ስማቸውን በዛ ሰው ስም እያሰየሙ okay የአርሴማ የተክለ ሃይማኖት ወልደ ማርያም ወልደ ተክለ ሃይማኖት ምናምን እየተባለ ልጆቻቸውን ጭምር መስዋዕት አድርገው ለታቦት በመስጠት እየተደረገ እየተዞረ እየተዘመረላቸው ቅኔ እየወረደላቸው ግጥም እየተገጠመላቸው እንዴ ጧፍ እየበራላቸው መድኃኒቴ ተክልዬ መድኃኒቴ እየተባሉ ተክልዬ መድኃኒቴ እየተባሉ እያየን በዓይናችን በጆሮአችን እየሰማን ነፍሴን አደራ እየተባሉ እየተለማመጧቸው እየተለማመኗቸው አሁን ከዚህ በኋላ አይ ቤተ ክርስቲያን ናት ብትለኝ እንዴት ነው ማመን? How come እንዲህ እንደዚህ አይነት ስህተት ነበራት ቤተ ክርስቲያን? እንዲህ ነው ያገለገሉት። የቤተ መቅደሱም የቤተ ክርስቲያንም ጽንሰ ሐሳብ ጅማሮውን የምንመለከተው እስራኤል ነው። ስለዚህ ስናደርግ ነገሮችን ከእግዚአብሔር ቃል ማንም ቢናገር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏል። ማንም ቢያስተምር እንደ እግዚአብሔር ቃል ያስተምር ተብሎ ተጽፏል። እንደ እግዚአብሔር ቃል ሺህ ዘመን ውሸት ቢቀመጥ ጠብድሎ እውነት ሊሆን አይችልም። ያው ጠብደል ውሸት ነው የሚሆነው። በቃ 3000ም ዘመን አስቀምጠው 4000ም ልጨምረው 8000ም አስቀምጠው 8000 ዘመን ያስቆጠረ ውሸት ነው የሚሆነው። የአምልኮ መልክ ማንም ሰው ሊኖረው ይችላል። ኃይሉን የካደ ኢየሱስን የካደ በቃ ስትደርብበት ክደኸዋል። በቃ ሌላ መድኃኒት ስታበጅ እሱን ክደኸዋል። አይደረብበትም ኢየሱስ።
ሴትየዋ እንኳን ስትዘፍን ይበርዳታል ብለህ እንዳትደርብብኝ አለች አሉ። ይበርዳታል ብለህ እንዳትደርብብኝ። ሰው እንኳን ሲደረብበት ያመዋል። አንተ የእግዚአብሔርን ክብር በባህሪያቸው አማልክት ላልሆኑ ጣዖታት ተሰጥቶ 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 ተመልከቱ። አሁን ጥምቀቱን በዓል ተብሎ የተሰበሰበውን ሕዝብ ተመልከቱ። የወጣውን የእንጨት መዓት ተመልከቱ። አለ እዛ ውስጥ ኢየሱስ። አንድ ሰው ኢየሱስ ጌታ ነው ሲል ሰምተህ ታውቃለህ? ጥምቀት ላይ ጳጳሱ ሲል ሰምተህ ታውቃለህ? መዳን በሌላ የለም ሲሉ ሰምተህ ታውቃለህ? ያልተጻፈ የተከመረ ወንጀል ነው ቤተክርስቲያን ውስጥ የምናየው፣ ኦርቶዶክስ ውስጥ የምናየው። ስለዚህ ቤተ መቅደስንና ቤተ ክርስቲያንን ለለየ ሰው፣ አሰራሩ ለለየ ሰው፣ ዘመኑን ለለየ ሰው አበጥሮ ያውቃል እውነቱን፣ አይሸወድም። ዘመኑን በሙሉ እየታለለ አይኖርም። አትታለሉ። አብጠርጥራችሁ ልታውቁ ያስፈልጋል ያስፈልጋል። ስለዚህ ቤተ ክርስቲያንን የሚያጸናው የሚያኖር መንፈስ ቅዱስ፣ ለመንፈስ ቅዱስ በሩ መከፈት አለበት። የመንፈስ ቅዱስ ቤተ ክርስቲያን የሚባል ነበረ ኦርቶዶክስ ውስጥ። አንድ ነው የሰማሁት እኔ። ይሄ ጎላ ሚካኤል የሚባል ታውቃላችሁ? ጎላ ሚካኤል፣ ጎላ ሚካኤል የመንፈስ ቅዱስ ቤተክርስቲያን ነበር የሚባለው በፊት። የመንፈስ ቅዱስ ቤተክርስቲያን ተብሎ ይጠራ ነበር። በኋላ ሲያዩት ሲመለከቱት ይሄ ወደዚህ ወደ immigration office አካባቢ ያለው ማለት ነው። ሰዎች ፓስፖርት ለማውጣት የሚሄዱበት ቦታ እዛ ጋር ያለ ጎላ ሚካኤል አንድ ሁለት ጊዜ አገልግያለሁ። ያ ቦታ መንፈስ ቅዱስ ቤተክርስቲያን ነበር የሚባለው። በኋላ ገንዘብ አላመጣም አለ ተባለና ተመካከሩ ሰዎቹ። ይሄ እውነተኛ ታሪክ ነው የምነግራችሁ፣ እውነተኛ ታሪክ። ተመካከሩና ምን ይሻላል ሲሉ አይ በቃ ሚካኤል ታቦት አምጥተን እንደርብበት። ሚካኤል ታቦት አመጡና ደረቡበት። ከዛ ከመንፈስ ቅዱስ በላይ ሚካኤል ጎልቶ ወጣ። ጎላ ሚካኤል ተባለ። I swear God ጎላ ሚካኤል በቃ። ስለዚህ ጎላ ሚካኤል ነው የሚባለው። በቃ ማወጥቶ መንፈስ ቅዱስ እንዴ officially እኮ ቤተክርስቲያን መንፈስ ቅዱስን የምትቃወመው እኮ officially። ምክንያቱም የምታደርገው ነገር በሙሉ መንፈስ ቅዱስ የማይፈቅደው የማይወደው ከእግዚአብሔር መንፈስ ያልሆነ የጣዖት አምልኮ አሰራር ተቀባይነት የሌለው የአምልኮ መልክ ብቻ ነው የምታዩት። በቃ ኡ ሲባል ምናምን ታያላችሁ። ኃይሉን ግን የካደ ነው። ኃይሉን የካደ፣ የክርስቶስን የፍቅሩን ኃይል የማዳኑን ኃይል የካደ፣ ለሌሎች ማዳንን የሰጠ፣ ነፍሴን አደራ እያለ የሚጮህ ህዝብ፣ ነፍሱን ለህዝቡ ሲል አሳልፎ የሰጠ ጌታ ሞቶለት የሞተለትን ጌታ እንደመቀበል ሌሎች አማልክትን ነፍሴን አደራ እያለ የሚጮህ በግዕዝ በለው በአማርኛ በለው ስንቱን ተናግረን እንዝለቀው ስንቱን። ስለዚህ ቤተ መቅደስንና ቤተ ክርስቲያንን ለዩ ለዩ። ያን ጊዜ ነፍሳችሁ ትድናለች። የረዳን አምላክ ይባረክ። እግዚአብሔርን እናመሰግናለን። ይሄን መልእክት ለሌሎች share አድርጉ። ሰዎች የእግዚአብሔርን ቃል በመማር ልዩነቱ ይግባቸው። እግዚአብሔር በቃሉ በግልጽ ያስቀመጠውን እውነት ነው የነገርኳችሁ። አንድም ከራሴ አልጠቀስኩም፣ ከመጽሐፍ ቅዱስ ነው የተናገርኩት። ይሄን ትምህርት የሚቀበልና የሚጠቀምበት ህይወት ያተርፋል። አለቀ። ህይወት ያተርፋል። ስለዚህ ጌታን ያልተቀበላችሁ ጌታን ተቀበሉ። መንፈስ ቅዱስ ያግዛችኋል። መቀበል ያስፈልጋል። ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሞት እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። በቃ ማዋሃድ ነው። ይሄ የሚነገርን ቃል ማዋሃድ ነው። እጅህን ዘርግተህ እጅህን አንስተህ ጌታዬ ሆይ ከዚህ በኋላ ለአንተ ብቻ እኖራለሁ፣ አንተን የህይወቴ ቤዛ አድርጌ ተቀብያለሁ ማለት ያስፈልጋል። ስለዚህ ይሄንን ማድረግ የምትፈልጉ ሰዎች አሁንም join አድርጉን በፌስቡክ page፣ እንደዚሁም ደግሞ በ profile ኡ መልእክት መላክ፣ በሜሴንጀር መልእክት መላክ ትችላላችሁ። ጌታን መቀበል የምትፈልጉ ሰዎች አግዛችኋለሁኝ። በሚቀርባችሁ እውነተኛ ወንጌል የሚሰበክበት ስፍራ መሄድ ትችላላችሁ። ከሃይማኖት እስራት ውጡ፣ ውጡ። ከዚህ ከአጥር በቃ አጥሩን ሰብረ ውጣ፣ ሰብረ ውጣ፣ ሰብረሽ ውጪ እህቴ። አይጠቅምሽም። ጌታ ምስክሬ ነው። ጌታ ምስክሬ ነው። አይጠቅምሽም። ለኔም አልጠቀመኝ እንኳን ላንቺ ለቄሱ ለኔም አልጠቀመኝ። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። አባት ሆይ እናመሰግንሃለን። በማደሪያህ ምስጋና ይሙላ። አንተን ከፍ ከፍ እናደርጋለን። ሃሌሉያ ሃሌሉያ። ያዳንከን ጌታ ኢየሱስ ስምህ ይባረክ። ክብር ሁሉ ለእግዚአብሔር ይሁን። እሺ፣ እንዘምራለን። እስቲ አንድ መዝሙር። እግዚአብሔር ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። እግዚአብሔር ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ሲናገር ሰማው አንድ ነገር፣ ሁሉንም ይችላል እኔ ዝም ልበል። አምላኬ ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። ይችላል እግዚአብሔር ቋጠሮዬን መፍታት ይችላል እግዚአብሔር፣ የሞተ ማስነሳት ይችላል እግዚአብሔር፣ ጎዶሎውን መሙላት ይችላል እግዚአብሔር፣ ቋጠሮዬን መፍታት። ሞቷል ወይ ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ፣ ቀኑ ነው ክብሩን ልታይ፣ ቀኑ ነው ክብሩን ልታይ። ብቻ ይናገረኝ ቃል ይውጣ ከአፉ፣ እጠብቀዋለሁ ቀኑ ቢሆን ክፉ፣ በገናን አልሰቅልም እደረድራለሁ። ከሁኔታ በላይ አባቴ ትልቅ ነው፣ አባቴ ትልቅ ነው። ከሁኔታ በላይ በእርሱ ለታመኑ ይፈርዳል ከሰማይ፣ አባቴ ትልቅ ነው። ከሁኔታ በላይ በእርሱ ታመኛለሁ፣ ይፈርዳል በሰማይ። እግዚአብሔር ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። እግዚአብሔር በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል ተብሎ እንደተጻፈ እግዚአብሔር ነው አምላክ፣ እግዚአብሔር ነው ፈራጅ፣ እግዚአብሔር ነው የሚያድን፣ እግዚአብሔር ነው የሚገድል። ስለዚህ ምድር በፊቱ ምን ትበል? ዝም ትበል። ለእግዚአብሔር መገዛት ማለት ነው። ዝም ብሎ ለእግዚአብሔር መገዛት ያስፈልጋል። ሃሌሉያ! እግዚአብሔር ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። ይችላል እግዚአብሔር ቋጠሮዬን መፍታት ይችላል እግዚአብሔር የሞትን ማስነሳት። አረጀ አብርሃም ደከመ ጉልበቱ፣ ዛሬማ አይደለም እንደ ልጅነቱ፣ አበቃ ተቆርጧል የእርሱ ነገርማ። ምድር ተገረመች መውለዱ ሲሰማ፣ ምንም በሌለበት ጭር ባለው ቦታ አንድ ብሎ ጀመረ ሁሉን ቻዩ ጌታ። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞትን ማስነሳት። በሕይወታችሁ እርግማን ያለ፣ በሕይወታችሁ እንቆቅልሽ ያለ፣ ደስታ የተነጠቃችሁ፣ ሰላም የተነጠቃችሁ ሰዎች፣ እየሰራችሁ ማትባረኩ፣ እየለፋችሁ ማትባረኩ፣ የቤተሰብ ጥያቄ ያለባችሁ፣ ይሄ እርግማን ነው፣ አለመዳን ነው። ጌታን የግል አርጋችሁ አዳኝ አርጋችሁ ተቀበሉ። እግዚአብሔር ቋጠሮን ይፈታል። ጌታ ኢየሱስ ያድናል። የቤትሽን እንቆቅልሽ ይፈታል። የአብርሃምን ቤት እንቆቅልሽ የፈታ ጌታ የእናንተንም ቤት እንቆቅልሽ ይፈታል። እርግማን መሰበር አለበት። ከዘር ማንዘር ሲወርድ ሲዋረድ የሚመጣ የተለያየ አይነት ሚካኤልን በመደገስ ገብርኤልን በመደገስ ሰበብ የገባ የአዶ ከብሬ የዛር መንፈስ በጌታ በኢየሱስ ስም ይገለበጣል። ኢየሱስን ስትቀበይ እግዚአብሔር በዙፋኑ አለ፣ ምድር በፊቱ ዝም ትበል ተብሎ ተጽፏል። ኃይል የእግዚአብሔር ነው። ማዳን የእግዚአብሔር ነው። የአብርሃምን ቤት የሰራ እግዚአብሔር የእናንተንም ቤት ይሰራል። ያንቺንም ሕይወት ያስተካክላል። እስከ ዛሬ በጥያቄ የምትኖሩ ሰዎች፣ እስከ ዛሬ በምጥ የምትኖሩ ሰዎች please ወደ ጌታ ኑ። እግዚአብሔር ሕይወታችሁን ይለውጣል። ወንጌል ይለውጣል። ኢየሱስ ያድናል። ክብር ምስጋና ለእግዚአብሔር ይሁን። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞትን ማስነሳት። የሞተው ነገር በቤት ውስጥ ሬሳ የሆነ ነገር በኢየሱስ ክርስቶስ ስም ይንቀሳቀሳል። እውነትን ስትይዝ፣ ጌታን ስትቀበል የሞተው ነገርህ ይንቀሳቀሳል። የሞተው ትዳርህ ይንቀሳቀሳል። ይኸው ምንም እርካታ የሌለው ህይወትህ ሰላም ይሆናል፣ በሰላም ይሞላል። የህይወት ትርጉም ይቀየርልሃል። ሃሌሉያ! ክብር ምስጋና ለእግዚአብሔር ይሁን። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ፣ በጎልጎታ ቀራንዮ በዛ ተራራ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከጌታ ጋራ፣ በጎልጎታ ቀራንዮ በዛ ተራራ። ሃሌሉያ። የምታፈርሰው ኪዳን አለ። የሰይጣን ኪዳን ይፈርሳል። ከክርስቶስ ጋር አዲስ ኪዳን ታቆማለህ። በቀራንዮ የሞተልህ እሱ ብቻ ነው። ከሌሎች አማልክት ጋር የገባኸውን ኪዳን ሙሉ በሙሉ ትለሸልሸዋለህ፣ ታፈራርሰዋለህ። ከኢየሱስ ጋር ኪዳን ታጸናለህ። ይሄ ነው የወንጌሉ መልእክት። የረዳን እግዚአብሔር ይባረክ። ክብር ሁሉ ለመንፈስ ቅዱስ ይሁን። ጌታ መንፈስ ቅዱስ አመሰግንሃለሁ። ክብር ላንተ ይሁን። ቤተ ክርስቲያንን የምትመራ አንተ ነህ። አሁንም ለትውልዱ በነፍስ ወከፍ ጌታ መንፈስ ቅዱስ ይሄ ቃል እንዲደርስ፣ ሰዎች ከሞት ወደ ሕይወት እንዲያመልጡ በጌታ በኢየሱስ ክርስቶስ ስም እንድትረዳቸው በመልእክቱ ላይ ያንተ ቅባትና እሳት እንዲጨመር እጸልያለሁኝ። እኔ ተናገርኩኝ አባት ሆይ፣ ማከናወን ግን ያንተ ነው። አንተ ትለውጣለህ መንፈስ ቅዱስ፣ አንተ ትቀይራለህ ሰዎችን። ይሄ ዛሬ የተናገርኩትን ምስክርነት ሰዎች ሲሰሙት እንዲለወጡ መንፈስ ቅዱስ officially በዚህ ትምህርት ውስጥ እንድትሰራ በጌታ በኢየሱስ ስም ጸለይኩ። ክብሩ ሁሉ ለአንተ ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ለዓለምና ለዘላለም አሜን። ኢየሱስ ጌታ ነው። ወዳችኋለሁ። ተባረኩልኝ። ጸጋ ይብዛላችሁ። በሌላ ርዕስ ደግሞ ሌላ ጊዜ እንገናኛለን። መልካም ጊዜ ይሁንላችሁ።